እንዳየኋት ነበር የወደድኳት።
ቆንጆ ናት።
በጣም። በማየው ነገር ላይ ሁሉ መሳል ጀመርኩኝ።
እሷን?
ወሎ።
በጣም ቆንጆች አሉ።
በጣም ደስ ይላል። Even ልብሴ ላይ፣ ጫማዬ ላይ የእሷ ስም S ነበር፣ በ S ነው የሚጀምረው። ሳላብድ እብድ አረጉኝ። እኔም እውነትም አበድኩኝ። ድፍረት ይፈልጋል መሰለኝ ፍቅር። ራሴ ለማጥፋት ያልጣርኩት ጥረት የለም። ደብዳቤ ጽፌላት ነበረ።
ምን ብለህ ጻፍክላት?
እዛ መልሱ 3 ቀን ቆይቶ ነው ይመጣል። 2014 ላይ።
የሰሜኑ ጦርነት።
እኛ ጋር ደረሰ። ዩኒፎርም ለብሼ አብረን ሂድ ይዘኝ ሂድ አልኩት። በደላላ ማን ነው። ልክ ገባ እንዳል ተኩስ ተጀመረ።
ማን የተኮሰው?
ለመሞት ነው የተሰደድኩት። ያልተመታንበት ብትር የለም። በቃ weapon ብቻ ነው የቀሩ። በ iron ተመተና፣ በፌሮ ብረት፣ በብትር፣ በእሳት መቃጠል። ሁላችንም ፈራን። ሴቶችም ወንዶችም ወደ ውሃው ዘለልን። 3 ቀን አሳደረን ምንም ሳያበላ።
እንዴት ነው ረባችሁ ግን የምትራመዱት?
ሀገሬ ላይ በመርፌ እያረስኩ ልኖር እኔ።
እናቱ ራቁቱን አደባባይ ላይ አውጥተዋለች። እሱና ሌሎች ቤተሰቡን አባሎች በመርዝ ልትገላቸው ሞክራለች። አባቱ ላይ ያደረሰችው በደል ልቡን ሰብሮታል። ልዩ የፍቅር ታሪክ አለው። አላገኛትም፣ ግን በእሷ ፍቅር almost አብዷል። በስደት ያየው ስቃይ እጅግ በጣም ያሳዝናል። የዛሬ ባለታሪካችን አወል እንድሪስ በብዙ የህይወት ውጣ ውረዶች አልፎ እዚህ በማንያዘዋል እሸቱ ግቢ ታሪኩን ይተነፍሳል። አብዛኞቻችሁ subscribe ሳታደርጉ የምትመለከቱን ካላችሁ፣ እንደዚህ አይነት አስተማሪና ህይወት ቀያሪ መረጃዎችን ከፈለጋችሁ subscribe አድርጉ። ይህንን ታሪክ ቢያደምጡ እናታቸውን ይቅር ይላሉ፣ ወደ እውነተኛ ብርሃን ይገባሉ፣ ራሳቸውን ያክማሉ፣ ይማራሉ ብላችሁ ለምታስቧቸው ሰዎች ወይም ከእናታቸው ጋር ያጣሉ ሰዎች አጋሯቸው። እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንዴት እናት ልትጨክንብህ ቻለች? ብዙ እናት የምትታወቀው በፍቅር፣ ለልጆቿ ዋጋ በመክፈል፣ ጎሽ ለልጆቿ ስትል ተወጋችሁ ላይ ይባላል። እና ያንተ እናት ደግሞ በተቃራኒው መቼም ይቅር የማልላት በህይወቴ ያጋጠመችኝ ክፉ ሴት ናት ብለኸኝ ነበረ። ለምንድነው ክፉ ልትላት የቻልከው?
ክፉ ልል የቻልኩበት ምክንያት አባቴ መጀመሪያ፣ ከአባቴ ላይ ያዘውና ታሪኩን፣ አባቴ መጀመሪያ ትውልዱ ያጣዬ ልጅ ነው። እሱ ህፃን እንደነበረ ነበር እናትና አባቱ የተፋቱት። አባቱም ሌላ ሴት አገባ፣ እናቱም ደግሞ ሌላ ወንድ አገባች። አግብታ አባቴ ገና ህፃን ነበረ፣ ወደ ገጠር ነበር ያገባችው። እሱን ይዛ ለእንጀራ አባት ነው የሚሆነው እንግዲህ የአባትና ለአባቴ። ከዛ አባቴ በዛን ሰዓት ህፃን ነበረ። እዛ ጥላው ገበያ ሄዳ በዛው ሌላ ባል ተከትላ ገባች።
የእንጀራ አባቱ ላይ ጥላው?
ጥላው።
ያንተን አባት?
አዎ። እሱ በሰዓቱ ህፃን ነበረ። እሱ ተነግሮት ነው በዛ ሰፈር የነበሩ ራሱ እሷ ራሱ እንደዛ አድርጋ አዋርዳ እንዴት ነው የእሷ ልጅ የምትይዘው ምናምን ብለው በጣም ወደዛ ወርውርላትም እንዴ ምናምን ይሉታል አለ። ከዛ ሰውየው በጣም ጥሩ ሰው ነበረ፣ ለአክስቴ የሰጠ። አባቴ ደግሞ የተወለደው ከክርስቲያን ቤተሰብ ነው፣ ኦርቶዶክስ ነበሩ። ከዛ በኋላ ለአክስቱ ሰጠ። አክስቱ ደግሞ እስከ I think እስከ 12 ዓመት አካባቢ አሳደገችው። ከዛ በኋላ የሆነ ይመራል የሚባል በዛው አካባቢ የሚታወቁ ሙስሊም ነውና ልጅ የለውም፣ ያው ከፈጣሪ የታደለው ነገር ነውና የለውም፣ ልጅ ይፈልጋል። እቺ አክስቱ ደግሞ ያው ቤት ውስጥም እንደዚህ ችግር ምናምን ስለነበረ ልታሳድገውም እስከ 12 ዓመት አሳድገዋለኝ። ከዛ በላይ አልቻለችም። ከዛ ለዚህ ይመራል አሳድገው ብላ ሰጠችው። ህፃን እንደነበረ 12 ዓመቱ ነው። ከዛ ይስለም እንዴ ምናምን ብሎ ጠየቃት። ችግር የለውም ይስለም አለች። እሷ ለራሷ እንግዳ ኦርቶዶክስ ናት። ከዛ አባቴ በሰዓቱ ምንም አቅም ያው ሰለመ። እሱ ጋር ወደ 6 ዓመት አካባቢ ተቀመጠ ይመራሊ ጋር። ይመራሊ እንደ ልጁ ነበር ሊንከባከበው የተቀበለው። Even ውርሱን ራሱ የሆነ የእሱን ሀብት ሊያወርሰው ምናምን ነገር። ከዛ እሱ ጋር 6 ዓመት ከቆየ በኋላ ወላጅ አባቱ፣ ትክክለኛ ወላጅ አባቱ ከሌላ እየወለደ ነበረ። እሱ አባቴ 18 ዓመት አካባቢ እንደሆነ አባቱ ሞተ። እዛ ሄደ። በዛው አንድ ሁለት እያለ ይመራሊ ቤትም የይመራሊ ቤተሰቦች ስላሉ ሀብቱን እንዲያወርሱት ፈቃደኛ አይደሉም። ምክንያቱም አባቴ ባዳ ስለሆነ እንዴት ነው እኛ እያለን ለባዳ የምታወርሰው ምናምን ነገር የሚባል አለ። አባቴ ያንን ፈርቶ የቀን ስራ ምናምን እያለ ከብቶችን ምናምን ነገር እየገዛ ለአክስቱ ይሰጣል። አክስቱ ታረባለታለች። ከዛ ከብቶቹም እሱ ሳያስበው በአመታት ውስጥ ረቡለት፣ ብዙ አደረጉ። ከዛ እነዛን ከብቶች ሽጦ ብርም በኪሱ የሚያጠራቅመው የቀን ስራም እየሰራ ምናምን ነገር ያጠራቀመ ብር ነበረ። እሱን አንድ ላይ ጨምቆ ብር ከብቶቹንም ግማሾቹ ሽጦ የሆነ ቦታ ጀዋሃ የምትባል ከተማ፣ ትንሽ ከተማ አለችና እዛ ገዛ፣ ቦታ ገዛ፣ ቤትም ሰራ። ከዛ እዛው ብቻውን ላጤ ሆኖ እየኖረ ነበር፣ እንደዚህ የቀን ስራ ምናምን እየሰራ።
ከዛ እናት እንደዚሁ የሆነ ደግሞ የሆነች ልጅ አገባ። አግብቶ ልጅቷ ገና ልጅ ናት፣ ያለ እድሜ ነው ያገባችው። ፈታት። ትዳር ውስጥ ያለ እድሜ ሲገቡ በጣም መቸጋገር ነበረና ፈታት። እናቴም ደግሞ እዛ የሆነ ከሚሴ አካባቢ ሸክላ የምትባል ትንሽ ከተማ ነበረች። ከዛ ናት እሷ አግብታ እሷም ወልዳ የ3 ዓመት ልጅ ነበራት። ልጁ እንደሞተ ከዛ ጠፍታ እዚህ ጀዋህ ደግሞ እሷም ዘመድ ነበራት። ዘመድ ጋር ብላ ሄዳ ጠፍታ ሻይ ቤት ገባች። አባቴ ጋር በዛ ቁርኝት ተገናኙ። ከዛ በኋላ አባቴም እዛው አስገባት ምናምን ነገር። አብሮ ትንሽ ከቆዩ በኋላ የእናቴ ሀብት አለ። እናቷ ደግሞ ከእሷ ውጭ ማንም የላትም። የእናቴ እናት ማን ነው? እሷ ብቻ ናት ልጇ። የእናቴ ሀብት አለ፣ እርሻ አለ፣ ቦታ አለ፣ ቤት አለ ምናምን ብላ ነገረችው። አባቴም አመነ። በቃ ችግር የለውም ምናምን ይሄን ሽጠን እንሄዳለን ምናምን አላት። እሷም አዎ እንደዚህ ነው ማድረግ ያለብህ ምናምን ነገር ተባብለው ተመካክረው ወሰደችው። እስከ ቤቱ እስከ ቦታው ሽጦ እዛ ሄደ። እዛ ከሄደ በኋላ ምንም ቀልቡ እዛ የመኖር ሀሳብ አልነበረውም። ባዘው ሁለት ብሔር ነው እኛ ቤት ውስጥ ያለው። እናቴ ኦሮሞ ናት፣ አባቴ አማራ። እሷ ኦሮሞ ናት። እዛም የመኖርም ሀሳብ አልነበረውም። ቋንቋን ራሱ ለምዳለሁ ብዬ አላሰብኩም ነበር አለ። Still አይችልም። ከዛ ቅር ቅር አለው። ወደዚህ ነው የለመደው እሱ ወደ ሀገሩ ምናምን ነገር። ቦታም እንደ መግዛት አላረግም። በሸጠው ብር ይዞ በመጣው እዛ ቦታ ቤትና ቦታ ሽጦ ስለመጣ ያ ብር አንድ ሁለት እየተባለ አለቀ። ቤት ውስጥ ካለቀ ማን ላይ ይቀራል? እሷ ላይ። ለአመታት ለፍቶ ነው፣ ቀላል እንዳይመስልህ፣ ለአመታት ለፍቶ ነው ያንን ቦታ የገዛው ቤትም የሰራው። ያ ብሩ እየተበላ እየተበላ ምንም ሊገዛ እሱም ሀሳብ አልነበረው። ምክንያቱም የሰው ሀገር ነው እኖርበታለሁ ብሎ ስላላሰበ ቤት ውስጥ ተበልቶ አለቀ። ከዛ በኋላ የእሷ ሀብት ላይ ቀረ። በመሀል እኔም ተገኘሁኝ። ስቃዩ የጀመረው ከዚህ በኋላ ነው። እኔም ወደ 8 ዓመት አካባቢ እንደሆንኩኝ አንደኛ ክፍል ተመዘገብኩኝ። እሱም በሚሊሻ ቅስቀሳ ነው።
የመጨረሻው retreat እየጠበቆት ነው። በአርባ ምንጭ ከተማ ከነሐሴ 30 እስከ ጳጉሜ 4 2018 ላይ እንዴት በዓላማ ጀምረን በስኬት እንደምናበቃ ልዩ ትምህርትን እንወስዳለን። የትናንትና ስሜታዊ ቁስላችን ይታከማል። ስለ ነገ መጨነቅ እናቆማለን። ትልቁ የአምላክ ተፈጥሮ ውስጥ ስንገባ ትልቅ አምላካዊ ማንነታችንን እናገኛለን። አዲስ ጓደኛ ይዘን፣ አዲስ ዓላማ ተሸክመን፣ አዲስ ሰዎች ሆነን እንመለሳለን። 2018ን በንጹህ መንፈስ ለመጀመር በ0987 2920 ደውላችሁ ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 ውጭ ሀገር የምትገኙ ኢትዮጵያ ላሉ እህት ወንድሞቻችሁ ይህንን ህይወት ለዋጭ retreat በመጋበዝ 2018ኣቸውን በስኬት እንዲጀምሩ እርዷቸው።
እንጂ ማንም ፈልጎ ትምህርት ሄዶልኝ የለም።
አትማርም እሷ የምትለው?
አትማርም ነው። ማንም እዛ society ውም እንደዚህ ነው። በቃ አስተሳሰባቸው ለትምህርት በጣም በጣም ብዙ ዝቅተኛ ነው ያላቸው አስተሳሰብና ከዛ አትማርም በሚሊሻ ቅስቀሳ ገባሁኝ። የትምህርት ፍቅር አላቅም፣ የትምህርት ጥቅሙን አላቅም። ያው ግን እዛ ሄጄ ልጆች ጋር በምገናኘው ነገር ፍቅር ምናምን ነገር እያለ መጣ። ለትምህርቱም ያለኝ ቦታ ከፍተኛ ሆነ። ከዛ ስማር ስማር ትምህርትም አትማርም መባል ተጀመረ። አባቴ ደግሞ ከተናገረ ምን አባ አለህ መባል ተጀመረ። ፌስታል
እናት አትማር ትላለች፣ አባት ተማር ሲል አንተ ምን አገባ ምን አለ አንተ ትለዋለች።
እሱም ምንም አይልም። በቃ በእሷ ስር ነው የሚያድረው። ከተናገረ ፌስታልህን ይዘህ ውጣ ነው የሚባለው።
እናት አባትህን?
እናቴ። አዎ። እንደዛ ስለሚባል ሁሉን ችሎ እየተቀጠቀጥን ምንም እየተባል
ማለት እናታችሁ ትቀጠቅጣለች?
በጣም I think የሆነ የመን ላይ አሁን በድብደባ ምናምን የሚመቱ አሉ። እንደኛ ቤት ልጆች የሚመታ የለም። I swear የምሬ ነው።
እናታችሁ ትመታው?
በጣም።
ኃይለኛ ናት።
በጣም።
በምን ነው የምትመታችሁ?
ከምነግርህ በላይ። Even ያልተመታንበት ብትር የለም። በቃ weapon ብቻ ነው የቀሩ። ከጠመንጃ ውጭ ምንም በሁሉም ተመተናል። በ iron ተመተናል፣ በፌሮ ብረት፣ በብትር፣ በእሳት መቃጠል፣ በመርዝ ማስፈራራት።
በእሳት?
Even በትምህርት ምክንያት የተነሳ እኔ ያው የትምህርት ፍቅር አለኝ። ትምህርት ቤት አትሄድም፣ እግርህን ካነሳህ ከዚህ እዚች ቤት አትደርስም ምናምን እባላለሁኝ።
እናት
እንደዛ እያለች አዎ።
ከዛ ከሄድክስ?
ትምህርት ቤት ሄጄ ስመለስ ያው የሚጠብቀኝ ብትር ነው። እንደዛው እያለ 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 ከቤት ከ10 ጊዜ በላይ ጠፍቻለሁ። በትምህርት ምክንያት፣ በእሷ ምክንያት ማለት ነው። አባቴ
ቤት ቅር የምትል ለምንድን ነው?
ይቅር የምትለው እነሱን እንድረዳ ነዋ።
ምን ምን አለ እዛ የሚረዳ?
ከብት ማገድ፣ እርሻ ለማረስ መሞከር ምናምን ነገር። በቃ society ው የግብርና እርሻ ላይ ስለሆነ ያን ነው አስተሳሰባቸው የተሞላውና አትማርም በሚባል ለዚህ ይደረጋለሁኝ። ከዛ ከ10 ጊዜ በላይ ጠፍቼም እስከ 8 በመከራ ተማርኩኝ። እስከ 8 ስደርስ ታዲያ Even ልጅ አይደለህም ተብያለሁኝ። በቃ ማልማር ከሆነ ወይ ቁርአን ልቅራ አልኩኝ። ያው society ው ሙስሊም ስለነበር ቁርአን ደግሞ መድረሳ የሚባል ሌላ ቦታ ነው ተሄዶ የሚቀራው። እዛ ልሂድና ልቅራ ስላት አትቀራም፣ እኛን ሳትረዳ እንዴት ነው፣ ምን አይነት ሃይማኖት ነው ምናምን አለች። እንዲህ በቃ እኔ ምንም ጅል ሆኜ ነው እንዴ መኖር ያለብኝ? የአባቴም ነገር እንደዚህ ስለሆነ መማር እንዳለብኝም በውስጥ ያውቃለሁኝ። አባቴ ምን እየተደረገ እንደሆነ አውቃለሁ። ምንም ቃል መናገር አይችልም። ለፍቶ ከዛም ከዚህም ብሎ ሲያመጣ በእሷ ቁጥጥር ስር ነው ሁሉም ነገር። አምጣ ትለዋለህ፣ ይሰራል ምናምን ነገር። በቃ እሱ በልቶ ወደ እርሻ ነው የሚሄደው። ምንም አቅም life የሚባል አይቶ አቅም። ከዛ ትንሽም በእኛ ምክንያት ራሱ እሱ ነው የሚገፈጠው። በጣም ይሰደባል።
እሱ አይመታትም? Fight አያረጋትም?
እንዴት how ሊባረር እኮ ነው። ከቤቱ ከተባረረ እኛ ደግሞ ልጆች አለን። እሱ ከሌለ ደግሞ እኛ በየሜዳው ነው የምንቀረው። ጎዳና መውጣታችን አይቀርም። ለዛ ሲባል አባቴም ሁሉ ነገር ቻል አድርጎ ዝም ነው የሚለው። Even ልጅ አይደለህም ምናምን ብላ በብትር እየመታችኝ በአደባባይ ምንም ማድረግ አይችልም።
አያገራግርም? ስትደበደብ አባት ቆሞ ያያል?
ቆሞ ያያል። ምንም ማድረግ አይችልም። ማለት ከተናገረ ትልቅ risk ነው። ሁላችንም በየሜዳው ልንቀር ነው። እሱም የሆነ የራሴ የሚለው ነገር የለውም። የት ነው የምንገባው?
እሷ ሰውነቷ ትልቅ ነው?
No፣ ሆኖ አይደለም፣ ሀብቷ ብቻ ነው ትልቅ።
ሀብቷ በጣም ትልቅ ነው።
በጣም የሚባለውም አይደለም። በቃ ያላት ቤቱ ምኑ በእኛ አንጻር የእሷ አለ፣ እኛ ምንም የለንም። ከወጣን ሜዳ ነው የምንቀረው።
ትዳሩ ህጋዊ አይደለም።
በዚህ በሃይማኖታዊ ነገር ነው።
ስለዚህ ታዲያ ቢፋቱ አባት ንብረቱ መውሰድ አይችልም? ግማሽ?
አይችልም። በእናቷ ስም ነው ያለው። በእናቷ ስም ስለሆነ።
እናቷ አለች?
እናቷ በቅርቡ ነው የሞተችው።
ብቻዋን ናት ያለችው?
ብቻዋን አሁን ላይ በቃ አሁን እሷና እኛ ነን።
እና እናቷ ስሙት ለማን አወረሰች?
እናቷማ በራሷ ስም ነበረ። ወራሽ እንግዲህ ሄዳ ህግ ስትሄድ በራሷ ስም ነው የሚገልበጥ የሚችለው።
ስለዚህ ታዲያ አባቷ ቢፋታ ግማሹ አይመጣም ለአባት?
ሌላ አስብም በቃ አድርጎ አቅም እና ያ ስለነበረ even በቃ በትምህርት ምክንያት ወይ ቁርአን አትቀራም ወይ ትምህርት አትማርም፣ በድብደባ እየተመታሁኝ ልብሴንም አውልቀህ ውጣ ተባልኩኝ።
እንዴት?
ምንም የኔ ልብስ ለብሰህ ቆመህ አትሄድም ተባልኩኝ። ከዛ ራቁቴን አደባባይ እስከ መውጣት እየተገረፍኩኝ።
ስንት ዓመት ላይ?
I think 14 ዓመት አካባቢ።
ሰው ምናምን ነበረ እየመታች ራቁትን?
Everyone አይቶኛል። እዛ አካባቢ የነበሩ ሁላቸውም አይቶኛል። የዛ ሰፈር ማህበረሰቡማ ይቺ ሴትዮ ምን ሆና በቃ ማገላገል ምናምን ነገር፣ የእሷን ጸባይ ያውቃሉ።
ምንድን ነው ሰው የሚለው፣ ማህበረሰቡ የሚለው?
ከሰው ጋር አትግባባ፣ ጎረቤት ምናምን ጋር ምንም በቃ ምን ልበልህ አላቅም። የእሷ እኔ ምን አይነት ምታት እንደሆነ አላቅም።
የባዕድ አምልኮ ምናምን አለ ወይ ጠንቋይ ቤት መሄድ ምናምን እንደዚህ?
No፣ በስሟ ያው ሙስሊም ናት፣ ሙስሊም ናት። እንደዛ አላቅም። እኔ ወጣ ያለ ነገር አይቼባት አላቅም ምናምን። ግን እሷ ለእኛ ያላት አስተሳሰብ በቃ እዛ በምንኖር ምክንያት ብቻ፣ እዛ ቤቷ ውስጥ ስለምንኖር፣ ከእሷ እርሻ የሚገባውን እህል ስለምንበላ ብቻ የኔን ንብረት እየበላችሁ ምናምን ምናምን ነው የምትለው። እንደ ሰው ነው የምንበላው። አባቴ ለፍቶ ያመጣው ነው እንግዲህ እንደዚህ ተብሎም እንትን አይባልም።
ሲጀመር ደግሞ ልጆቿስ አይደላችሁ ወይ ነው ጥያቄው አሁን።
እኔም እኮ ግራ የገባኝ እሱ እኮ ነው። እኛ ልጆቿ እስከሆነ ድረስ እንዴት ነው ንብረት የምትለው? እንዴ እኛ የእሷ ንብረት አይደለን እንዴ? ነን እኮ። እስከሆነ ድረስ እንዴት ነው ንብረቴ ማለት? እኔ አንዳንዴ እጠራጠራለሁኝ። እሷ በእኛ ላይ የምትሰራው ግፍ፣ አባቴን የምታደርገው ስቃይ ምናምን ነገር፣ አባቴ ከሌላ ቦታ አምጥቶ እሷ ጋር ወስዶን እንደ እንጀራ እናት አድርጋ እያሳደገችን የእሷ ሀብት ላይ ቆይታ።
ታናናሾች አሉክ?
አሉ።
እሷ አርግዛ ስትወልድ አይተሃል?
ከዛ የሞቱትን ነው የማስታውሰው። ስድስት ነበር ነው መጀመሪያ። ከስድስቶቹ ሶስቶቹ ሞተዋል፣ ሶስቶቻችን አለን። የሞቱትን I know ልጅ እንደ የመጨረሻዎቹ አካባቢ ስለነበሩ እነሱን ስወልድ አውቃለሁኝ።
እነሱን ትወዳቸው ነበር?
ገና እንደተወለዱ ነው የሞቱት። ምንም የማውቀው ነገር የለም።
አሁን ከአንተ ታናናሾችን ግን አላየህም? አርግዛ ስትወልድ ስታጠባቸው ነው አላየህም?
ትንሹ አሁን የሆነ ትንሽ የ15 ዓመት አካባቢ ነው። እሱን ትንሽ ትንሽ አስታውሳለሁኝ።
ምን እያልክ ስታጠባው ምናምን ትዝ ይላል?
አዎ ትዝ ይለኛል።
እሱንም አትወደውም?
እሱ እንደኛ ጫና አይበዛበትም። እንደኛ አይደለም።
እንዴት?
ማለት እኛ አሁን በጣም ብዙ even አስረግዛሃል መባል አለ። በዛ እድሜ ሆኖ ማለት ነው።
አስረግዛል ማለት?
እባላለሁኝ።
ማንን?
ማንም ዝም ብላ ሰርቀሃል እባላለሁኝ። Even በረመዳን ሰዓት መስጂድ ሄጄ እስከ ማሰሪያ የሚባል ሰዓት አለ። 9 ሰዓት ምናምን አካባቢ ነው ማሰሪያ የሚታሰረው እና እስከዛ ቆይቼ ቤት ስሄድ ከማን ሚስት ጋር ነው የመጣኸው፣ የማን ሱቅ ዘርፈህ ነው የመጣኸው ምናምን ምናምን በቃ negative feeling ነው ሁሌም በልባችን plant ያደረገችው እና ያ ስለሆነ እንዴት ነው ማለት እኔ ግራ ይገባኛል። በዚህ ልክ ጭካኔ።
እሱን ሳትለውም ያን ልጅን ሳትለውም እንደዛ?
የለም አሁን።
አትለውም እንደዛ?
የለም።
አትመታውም?
እኛም ፍራቻ ይሆን ምናምን አላቅም። ምንም አትለውም አሁን።
እሱ እንደኛ ጫና አይበዛበትም። መመታት፣ መሰደብ ምናምን ቀለል አድርጎ mother እንደ treat እንደምታደርገው ታደርጋለች። ነገር ግን በዚህ ልክ እኛ ላይ እንደደረሰ አልተደረገም። እሱ እንዴ ከአንዴም ሁለት ጊዜ እኮ ነው ራቁቴን የተደረግኩት። ከአንዴም ሁለት ጊዜ ልጅ አይደለም እየተባልኩኝ ወይ ቁርአንም አልቀራ፣ ቁርአንም ብቀራ በቃ የሆነ ሰላት ራሱ እሷ እያየችኝ መስገድ አልችልም።
ለምን?
ምንድን ነው የምታጎበድደው ነው የሚባለው። ለምን እንደሆነ አላውቅም። በቃ ተደብቄ still ያለኝ እነሱ አሁን እያዩኝ መስገድ አልፈልግም እቤት።
ምንድነው ውስጧ ውስጥ ሌላ መጥፎ መንፈስ አለ ማለት ነው?
አላውቅም እኔ ምን አይነት እንደሆነ። ያው እንደ እስላም ነው የምትምልም ፈጣሪንም የምትጠራው።
አትሰግድም እሷ?
አልፎ አልፎ።
ረመዳን ላይ ጾምም?
ትጾማለች ረመዳን፣ እንደዛ ነው ብቻ። ከዛ እስከ 8 በመከራ ተማርኩኝ። ዘጠነኛ ክፍል ለመግባት ወለዲ የምትባል ከኛ ሸክላ ትባላለች እኛ የምንኖርባትና ወለዲ የምትባለው ደግሞ ከኛ ርቃ 6 ኪሎ ሜትር ርቃ ነው የምትገኘው። እዛ transportation አለ። ዩኒፎርምም ደግሞ elementary ያስፈልግም ነበር፣ እዛ ያስፈልጋል። ዩኒፎርም ያስፈልጋል፣ ደብተር ያስፈልጋል። ከዛ በኋላ ይሄን አናደርግም፣ አቅም የለንም፣ ሲጀመር የምን አባ ትምህርት ነው። ከዛ ቀደም ብሎ የሆኑ ልጆች አርግዞ ነበር ምናምን የሚባል ወሬ ነበረ። ያንን ሰምታ በራሷም እንደዚሁ ትጠራጠራለች። እንግዳ እኔ እኮ ቀና ብዬ ማንም አይቼ አላቅም። ማንም አይደለም ሴት ጋር መቀራረብና ወንድ ራሱ አላቅም። ማንንም በቃ ቤት ውስጥ ይሄ ፍቅር ስላለ ማገኘው ምንም የሰው ፍቅር አልጠብቅም። ያ ስለነበረ አትማርም ተባልኩኝ። ከቤት ጠፋሁኝ። መድረሳ ብዬ የሆነ በሱሪ ነበር የሄድኩት። ሽርጥ ያስፈልጋል ደግሞ እንደ እስላማዊ ትምህርትና እዛ ሄጄ ለመቅራት ሽርጥ ያስፈልጋል። ሽርጥም የለኝም፣ በሱሪ ጠፋሁኝ። እዛ ምንም ሳስበው አይሆንም። አባቴም እያለፈበት ያለውን situation አውቃለሁኝ። ስለዚህ ለአባቴ እንኳን እንደምንም ጥሬ ግሬ ትምህርቴን መጨረስ አለብኝ የሚል ሀሳብ ነበረኝ። ከዛ በኋላ አባቴ ምንም አይልም። እሱ ጋር ሲሄድ ይመክረኛል። አይዞ እስከ ዛሬም ችለናል፣ ያልፋል ምናምን ብሎ ነው የሚያስበው። እና እዛም ሄጄ ሳስበው ምንም የማይሆን ነገር ነው። ከዛ ጠፋሁና ኮምቦልቻ ሄድኩኝ። ኮምቦልቻ የሆነ ዩኒቨርሲቲው ፊት ለፊት ከብት እረኝነት ገባሁኝ። ለ4 ወር አገድኩኝና ወደ አባቴ ቤተሰብ ሄድኩኝ። የአባቴ ቤተሰብ ስለ እናቱ አታውቀውም፣ almost በዛው ቀርታለች እሷ ሌላ አግብታ፣ አባቱም ደግሞ ሞቷል። ምንም አቅም ከዛ ካገባት ልጆች ወልዶ ነበረ። በአባት እህትና ወንድም አለው። እነሱ ጋር ነበር የጠፋሁት። ከዛ እነሱ ጋር እንደሄድኩኝ እነሱ ደግሞ የትምህርትንም ዋጋ ያውቃሉ፣ ለማስተማርም ምናምን ነገር ነግረውኝ ነበረ። እናስተምርሃለን፣ ችግር የለውም፣ እነሱ እንደዚህ የሚያደርጉ ከሆነ normal ነው ምናምን ነገር አሉኝ። ከዛ እነሱ ጋር ሄድኩኝና ቁጭ ብዬ ሳለ ደወሉላቸው። እኛ የማታስተምሩት ከሆነ እኛ እናስተምረዋለን ምናምን ሲሉ በቃ እንወስደዋለን፣ ችግር የለውም፣ ሁሉንም አሟልተን እናስተምራለን ብለው ወሰዱኝ። አንድ አመት gap አደረግኩኝ። በቀጣዩ ገባሁኝ። 9ኛ ክፍል እንደገባሁኝ የሚገርመው እንደዚህ የተሰቃየው ቤት ውስጥ ፍቅር አግኝቼ የማላቅ ሰው አንድ class የገባን ልጅ ጋር ምንም ለመጀመሪያ ጊዜ ጓደኛዬ ነበር ያሳየኝ። እንደዙ ነበር ያሳየኝ። እንዳየኋት ነበር የወደድኳት።
ልጅቱን?
ልጅቱን። አዎ።
ማነው ስሟ?
ሶፊያ።
ቆንጆ ናት?
በጣም።
ምን አይነት ነው ከለሯ?
ጠይም ናት።
እሺ።
የምትማረው ከገጠር መታ ነው ወደ ወለዲ የገባችውና ወደ ወለዲ የገባችው ተከራይታ ነው የምትማረው ለመመላለስ ስለሚርቃትና።
ጓደኛ ምን ብሎ ነው ያሳየክ?
ለመልኳ rate ለማድረግ ነበር ያሳየኝ።
እሺ።
እንዳየኋት በዛው ቀረሁኝ። በዛው ቀረሁኝ።
ስታያት ግን ምን ተሰማ? ያ ሁላ ስቃይ ውስጥ እኔም
ጠፋ damage ሙሉ አዲስ ሰው ሆንኩኝ። በቃ የለም በቃ።
የእናትንም ችግር የመገረፉን ራቁትን ረሳው።
አዎ፣ ረሳሁት።
አይ ፍቅር።
ከዛ በኋላ አንድ ላይ ሆነን ምናምን ስለመውለድ በጋራ አርጅቶ ፍቅር እየተመጋገብን አርጅተን በጋራ
ቆይ ቆይ፣ እኔም ለምሳሌ በልጅነቴ ስቃይ አይቻለሁ እና ጓደኞቼ ፍቅር ምናምን ደብዳቤ ሲጽፉ እኔ ጭንቀቴ ውስጥ ነበር የነበርኩት ልጅ ሆኜ፣ ቤተሰቦቼ እንዳንተ አይነት ታሪክ ስላለኝ ማለት ነው። አንተ ግን እሷን ስታያት ያ ጭንቀት ጠፋና በቃ ደስ ማለት ጀመረ።
ደስታ በቃ ተስፋ ወደፊት እኛ እና እኛ ሆነን ማለት ነው። እሷ ጋር አንድ ላይ ሆነን ምናምን የመኖር ሀሳብ እንደገና ሌላ ወደ
ቆይ ቆይ ቆይ፣ አንድ ላይ ሆነን ስትል እሺ አለች?
No፣ አልጠየኳትም እኮ፣ ገና እያየኋት እኮ ነው። Imagination እኮ ነው።
ድሃ በህልሙ ቅቤ ባይጠጣ ኖሮ አለ። አልነካትም፣ አላያት፣ ዝም ብለህ አይተህ ብቻ ነው።
አየኋት በቃ።
በ imagination ሳልከው አግብታችሁ ወልዳችሁ ልጅ ይዛችሁ ልጁን ማን አልከው የምትወልዱት?
Imagination። ልጅ ማሊክ።
ማሊክ ብለህ አወጣ ጭራሽ?
በራሴ።
ሳታገኛት ማለት ነው።
ሳላገኘ ምን
Oh my goodness። እሺ።
ከዛ እንደዛ አሰብኳት፣ ገባሁኝ። ማታ የቤተሰብ ጭቅጭቅ ምናምን ይሰማል፣ አይገባም፣ ወደ ውስጥ አይዋጥልኝም። ጭቅጭቅ ሁሌም እኛ ቤት አለ፣ ይሰማል፣ አይዋጥልኝም።
እሷ ናት ማለት ሶፊያ፣ ሶፊያ አእምሮ ላይ ትመጣለች።
አዎ።
ከዛ ተኝቼ በማየው ነገር ላይ ሁሉ መሳል ጀመርኩኝ።
እሷን?
የእሷን ፎቶ።
እንዴት ማለት?
እንደዚህ እያየሁኝ በቃ እሷ ናት። ምንም የማየው ነገር አይታየኝም፣ እሱ ሆኖ አይታየኝም። እሷ ናት በቃ ሙሉ ነገር።
ማለት ግድግዳም ስታይ እሱ ነው፣ መጋረጃውም እሷ ነች፣ ሰሌዳው ላይ ስታይ እሱ ነው፣ እናትን ስታይ እሷ ነች፣ ምግብም ስታይ እሷ ነች።
ሙሉ በቃ እሷ ናት። ሁሉም ነገር እሷ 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 ብቻ። Even አሁን ላይ ሳስበው ህልም ህልም ይመስለኛል። How እንደዚህ ያ ሁሉ ጭንቀት እየነበረ ምናምን ነገር። ከዛ ቀን ጀምሮ በቃ መመላለስ ጀመርኩኝ።
ወዴት?
አንድ class ነን። እሷን ለማየት በቃ መመላለስ ጀመርኩኝ።
አንድ class ሆናችሁ ወዴት ነው የምትመላለሰው?
ከጠዋት ተምረን ከሰዓት።
እሷ ከሰዓት ነች እንዴ?
ከጠዋት ተምረን ከሰዓት እሷ እዛ ተከራይታ ስለምትኖር ቁጭ ብዬ እዛ ስወጣ ስገባ ለማየት።
ትወጣለች ትገባለች እሷ?
ትወጣ ስወጣ ስገባ ያው መውጣት መግባት አይቀርም እንግዲህ።
እሺ።
እኔ ለአንዴ አይቻት ብመለስ ለእኔ ቀኔ ያምራል።
ትልቅ ነገር ነው።
ትልቅ ነገር ነው።
ትልቅ እርካታ አለው።
ከዛ እንደዛ መመላለስ ጀመርኩኝ። ስልስል ዘጠነኛ ክፍል ነበር። First semester አልቆ ሰከንድ እንደጀመር ኮሮና ቫይረስ መጣ። ከዛ በኋላ ትምህርት ይዘጋ ተባለ። በጣም እኔ ራሱ ጨነቀኝ ሁሉ ነገር።
አንተ እኮ ትምህርት መዘጋቱ ሳይሆን እሷን አለማየት ነው የጨነቀህ።
አዎ፣ እሱ ነበር የጨነቀኝ። ከዛ even እንደዛን ቀን ለመጀመሪያ ጊዜ አልቅሼ አላቅም። እኔ የቤተሰብ ጭንቀት ይሄ ሁሉ አለ። እንደዛን ቀን አልቅሼ አላቅም።
የቱ ጋር ነው ያለቀስከው?
እዛው ከ class ጀርባ።
ምን እያሰብክ ነበር የምታለቅሰው?
መለያየታችን አሳስቦኝ።
አውርተሃት ግን ታውቃለህ?
አላወራኋት ምንም።
ነክተሃት ታውቃለህ?
ነክቻት አላቅም።
አፈቅርሻለሁ ብለሃት ታውቃለህ?
ግን እንደዚህ በቃል እናወራለን።
በቃል እንዴት?
No፣ ሌላ ሌላ ነገሮች ስለ ትምህርት ምናምን ነገር እ እ ነው እንጂ የምለው እኔ ስለምንም ብታወራኝ አላውቅም።
ምን ምን ምን?
አልሰማም። እኔ እ እ እያልኩ መቀበል ነው እንጂ ሰምትለኝ እኔ በራሴ ህይወት ውስጥ ነኝ።
ትንቀጠቀጣለህ?
እኔ በጣም በጣም ነው የምፈራት።
አዎ። እሺ።
በጣም ከምልህ በላይ። ከዛ ተለያየን።
ቆይ አንተ ብቻ ነው የምታፈቅራት? ሌላ ብዙ ሰዎች የሚያፈቅሯት ነበረ?
ነበሩ፣ እሰማለሁ።
ምንድነው የሚሰማ እነሱ እንደሚያፈቅሯት ስታውቅ?
ህግ አለ እንጂ ከባድ ነው።
እ?
በቃ የሆነ ድብድብ ምናምን ነው የሚለኝ። ምንም፣ አዎ፣ እንደዛ የሆነ እሷ ጋር እንዳይደርሱ ምናምን ነገር አድርጌ አላውቅም።
ተደባደባቸው ይላል።
Almost እኔ ከሰው ነው የምሰማው እንዳየኋቸው ምናምን። የሆነ በፊት ራሱ ልግባባ የማስበው ሰው ራሱ ሙሉ በሙሉ በቃ መራቅ ጀመርኩኝ።
እሷ ግን ገባት?
አታውቅም። ያው ኮሮናው መጣ፣ ተለያየን። ምንም አታውቅም።
ከዛ እንዴት አሳለፍክ quarantine ኑን?
እሷ እዛ ገጠር ሄደች ቤተሰቦቿ ጋር ትምህርትም ስለተዘጋ። ከዛ ርቀቱ ደግሞ ምን ልበልህ በጣም ሩቅ ነው።
ስንት ኪሎ ሜትር ነው?
በእግር 4 ሰዓት አካባቢ ያስኬድሃል ብዬ አስባለሁ።
Jesus። መኪና የለም፣ በእግር ነው የሚኬደው?
ወደ ገጠር ስለሆነ በእግር ነው።
የገጠር
ቢኖርም ከየት family እንደምታውቀው እንደዚህ በቃ ለመማር ራሱ በራሴ በእግሬ እየተመላለስኩ ነበር መማሩ። ከዛ እዛ ሄድኩኝ አንድ ቀን ጠዋት ነበር ገጠር።
ገጠር?
አዎ።
ገጠር?
ገጠር።
በስንተኛው ቀን? ኮሮና ገብቶ?
በሳምንት። በሳምንት።
እሺ።
አላስቻለኝም። ሄድኩኝ። የሆነ ቧንቧ ውሃ መቅጃቸው ቦታ የት ነው ብዬ የሆኑ ህፃን ልጆችን ጠየኳቸው። እዚህ ነው አሉኝ። እዛ የሆነች ድንጋይ ነበረች። ቁጭ ብዬ ስጠብቃት አልኩኝ።
መጣች?
አልመጣችም። ስጠብቃት ውዬ ማታ ነው የተመለስኩት። Life ም በቃ ሁሉ ነገር አስጠልቶኛል። የምሬ ነው። ሳላያት ውዬ ፀሐይ ውስጥ ነው የዋልኩት። እኔን አልመስልም። እብድ እብድ ነው የምሸተው ሁሉ ነገሬ act ማደርገው። ከዚያ ነበር።
አንተ እንዴት ውሃ ቦታ ትሄዳለህ? ወይ ቤቷን ጠየቅካት ወይ ሰፈሯ የት ነው ቤቷ የት ነው ብለህ ጠይቀህ ቢሆን ጥሩ።
ሰፈሯን አውቃለሁ።
እና
እዛ መሄድ ፈራሁ። በቃ እዚህ ውሃ መቅዳቱ አይቀርም ብዬ ነው እዛ ቧንቧ ሴትና ወንድ ምናምን ነገር ከተሰማ ሌላ ችግር ሊመጣ ይችላል።
ለምንድን የፈራኸው እሱ እዛ መሄድ? ምን አይነት ችግር?
አባቷም ሌላ ነገር ሊያስብ ይችላል። የሆነ የተለየ በጣም እኔ ጋር የሆነ ግጭት ምናምን ነገር። እኔና እሷ አንድ ላይ ሆነን ከተገኘን ምናልባት እሷም ከቤተሰቦቿ ላትስማማ ትችላለች። ለካ አንቺ ትምህርት አልያዝሽም፣ ወጣት ቀጥረሽ እዚህ ምናምን እስከ ማስመጣት ሊባል ይችላል ብዬ አስባለሁ።
ከዛ ማታ ስትመለስ ጅብ ምናምን የለም? አልጨለመብህም?
እንዴ ማታ ስመለስ 4 ሰዓት አካባቢ ነው ቤት የደረስኩት። የሆነ ቦርከና ነው ደግሞ ትልቁ ወንዛችን፣ በዛ ነው ተሻግሬ የመጣሁት ሁሉ ነገር።
ከወንዝም አልፎ ቦርከና ይፈሳል አልፎ ቁንጅና ምናምን የሚባለው ነው። ለሱ ነው እንዴ?
ነው ወሎ።
በጣም ቆንጆች አሉ።
በጣም ደስ ይላል። አዎ።
እሺ።
እንደዛ ነው። ከዛ ተመለስኩኝ። የቤት 4 ሰዓት ነው የገባሁት። እቤት እንደገና ይሄ ልጅማ ተነክቷል በወረቀት። እውነቱን ለመናገር እንደዛ በትምህርት ምክንያት ከቤትም እየተባረርኩኝ ምንም እያልኩኝ ከአንድ ሁለት ሶስት አላልፍም ደረጃ። ጎበዝ ነበርኩኝ። ከዛ እነሱ ምንድነው ያሰቡት? ቤት የሰው እጅ ነክቶት ይሆናል፣ በወረቀት አስነክቶት ነው ትምህርት ምናምን እንዳይል ብለው ነው ያሰቡት። Almost እኔም completely ትምህርቱን የተው እሄዳለሁ እሷን ለማየት ነው እንጂ ለመማር አይደለም። ከዛ የሰው እጅ ነክቶት ይሆናል ምናምን ብሎ ማውራት ጀመሩ።
የሰው እጅ መንካት ማለት መተት ነው።
መተት ነገር እንደዛ ድግምት ነገር አድርጎት ይሆናል ብሎ አሰቡ። እቤት አላናግር፣ በ3 ቀን አንዴ ነበር ቤት የምሄደው ረሃብ ሲጠናብኝ። እሱም ማድሮ ውጭ ምናምን ነው ማድረው።
የት ነበርክና? የት?
ዝም ብሎ ጓደኛ በቃ ባገኘሁበት ቦታ፣ የመሸብኝ ቦታ ነው ማድረው።
እናትህ ምን አለች? አላዘነችልህ?
Nothing። ማን ያዝናል? በቃ።
አባትህም?
አባቴ ቢያዝን ምን ማድረግ አይችልም። ሊመክረኝ ይሞክራል። ምን ሆነህ ነው፣ ወደ ራስ ተመለስ ምናምን ይለኛል። ግን how?
አንተ ምን እያደረክ ነው የምትውለው? ከቤት ወጥተህ ምናምን በቃ እሷን ነው የምታስበው ዝም ብለህ?
በየሜዳው even ልብሴ ላይ ጫማዬ ላይ የእሷ ስም S ነበር። በ S ነው የሚጀምረው። S በ S ነበርኩኝ። ከዛ የሰው እጅ ነክቶታል ምናምን ዝም ስልም ቤት በፊት እነሱ ሲቆጡም ሲራበሹ ምናምን ነገር ጣልቃ እየገባሁ የሆነ ነገር እናገር ነበር። ዝም ስል ሰሞኑን ዝም አድርገዋለች ይባላሉ። ያበደ ሰው እንዴት ነው የሆነ ሰሞን ዝም ያደርገዋል እኮ። የሆነ ሰሞን ደግሞ ወረኛ ያደርገዋል።
ይለፈልፋል። አዎ።
ዛሬ ደግሞ ዝም አድርገዋለች ይላል። ስናገር ደግሞ ዛሬ ደግሞ ተነስታበታለች። ሳላብድ እብድ አረጉኝ። እኔም እውነትም አበድኩኝ። አውቆ አበድ ሆንኩኝ። እብድ ስለ አውቆ አበድ።
ምን እንደሆነ ሳላቅ መጣው፣ ሊሆንልኝ ይችላል ብዬ መጣው እና ሆነልኝ። እውነትም እግዚአብሔርን ደስ ይላል። በጣም ነው ደስ የሚል። ከምናወራ ለእናንተ ከምንነግር መታችሁ ብታዩ ደስ ይለናል። ለምን በቃ ብናይ ጥሩ ነው። አዲስ ነኝ እኔ አዲስ ነኝ፣ ያችኛው ሳይሆን አዲስ ነኝ እና በቃ የህፃን አእምሮ ነገር በቃ ብዙ ነገር ተገለጠልኝ። አእምሮዬ ፏ ብሏል። ይናፍቀኛል፣ ሁሉም ነገር ይናፍቀኛል። እንደ ማር ነገር ነው። እሺ ያንተ ምክር ያንተ ትምህርት በጣም ደስ ይላል። መታችሁ ብትማሩ ደስ ይለኛል።
አላበርኩም። እነሱ ያው በራሳቸው እየሳሉ ዝም ስል ዝም አደረገችው እባላለሁኝ። ሳወራ ደግሞ ዛሬ ደግሞ ተነስታበታለች እባላለሁኝ።
ስለዚህ አውቆ አበደ ሆንክ።
አውቆ አበድኩኝ። የሆነ ሰው ሞኝ ሲባል ያው ሞኝ ይሆናል የሚባለው እውነት ነው። የምር እኔ ላይ ነው ያየሁት። እኔ አሉኝ እነሱ እያዩኝ መሆኑን ካወቅኩኝ እንደዚህ ቁጭ ብዬ ወይ ማውራት ወይ ዝም ብሎ መሳቅ በማይሆን ነገር አውቄ ይውጣላቸው ብዬ ከዛ ጸበል መሄድ አለበት ተባለ። ጸበል ሄድኩኝ። ለ3 ቀን ተጠምቄ ተመለስኩኝ።
ስትጠመቅ እንዴት ነበር?
የሆነ ከግድግዳ ውስጥ የሆነ እንደ ፏፏቴ ነገር ነው። ቄሶች አሉ። አማኑኤል ቤተክርስቲያን ነው መሰለኝ ጥምቀቱ ቦታ፣ አላውቀውም ብዙም። ከዛ እዛ ነው የምገባው። የሆነ በጣም ብዙ ራሳቸውን ያጡ አሉ፣ mind ኣቸውን ያጡ ብዙ እብዶች አሉ። እዛ ሁሉም የሚጠመቅበት ቦታ ነው። ታዋቂ ቦታ ነው። የሆነ ውርጌሳ የሚባል ነው። ከደሴ ወደዛ ነው።
ኡርጌሳ? ወደ ሶማሌ ምናምን?
ውርጌሳ ይባላል። አረ እዚህ ወደ ወልዲያ።
እሺ።
ወደዛ ነው። እዛ ሄድኩኝ። ለ3 ቀን ተጠመቅኩኝ፣ ተመለስኩኝ። ክረምት ገባ። ክረምት ውስጥም አሁን ሄድኩኝ።
እሷ ጋር?
እሷ ጋር።
እሺ።
እዛው ቦታ ነው የሄድኩት። አሁንም መጀመሪያ ስጠብቃት የነበርኩበት ቦታ።
እሺ።
ከዛ ሄድኩኝ። የሆነች ድንጋይ ላይ ቁጭ ብዬ ዋልኩኝ። አሁንም አልመጣችም። ክረምት ነበረ። ከዛ ስመለስ ዝናብ ወረደ። ዝናቡ ደበደበኝ። ማታ ነው። በዛ ላይ አንድ ልብስ ነው ያለችኝ። ሰው እንደዛ ሆኖ እንዴት እንደሚያፈቅር አላውቅም። አንድ ልብስ ናት ያለችኝ። እሷንም ደበደበኝ። ማታ ደግሞ ስመጣ በቦርከና ነበረ። ያ ሁሉ ስቃይ አለ። ቤትም እንደዚህ መባል አለ። በጣም ብዙ ነገር መባል አለ። አንተማ ዱርዬ የሆነ ነው፣ አውቃ አበርነ። እንደገና መንቃት ጀመሩ። አውቃ አበርነ፣ አንተ ሲጀመር እያጭበረበርክ ነው የምትውለው፣ የማንም ሴት ጋር ነው ወይ እየሰረክ ነው የምትውለው ምናምን ነገር፣ አቤት የማይሆን ነገር ነው የሚሰጠኝ። ከዛ ቦርከና እንደደረስኩኝ አቋርጬ ነው መጣው። 4 ሰዓት 3 ሰዓት ያስከዳል፣ ሩቅ ነው። ቦርከና ውስጥ ቁጭ አልኩ። ራሴን ለማጥፋት ያልጣርኩት ጥረት የለም። ይሄ እግሬ ተላልጦ ነበር። ከዛ በኋላ ቦርከና ውስጥ ራሴን ለማጥፋት ሞከርኩኝ። የሆነች ባህር ነገር አገኘሁኝ። እዛ ገባሁኝ። ገብቼ ሳዳምጠው በኋላ ያንኛው ዓለም ውስጥ ያለው ችግር ደግሞ ይታየኛል። እዚህ እንደዚህ ሆንኩት፣ እዛንኛው ዓለም ምን ልሆን ነው? የትኛውን ጥሩ ስራዬን ይዤ ሊሄድ ነው ብዬ ማሰብ ጀመርኩኝ። ራሴን ማጥፋት ትክክል እንዳልሆንክ አሰብኩኝ። ከዛ በኋላ እንደምንም ከዛ ወጣሁኝ፣ እቤት ሄድኩኝ። እቤት ስራ አለፍኩና ልብሴን አውላልቄ ጠመዘዝኩና ምናምን ያ እርጥቡን ለበስኩትና ምንም አቁም ገባሁኝ። እራትም አልበላሁም። ገባሁና ተኛሁ። ተኝቼ ማታ የምተኛው 8 ሰዓት 9 ሰዓት ነው። እንቅልፍ በጣም ጫና ሲያደርግብኝ ነው የምተኛውና ከዛ ተነስቼ የምውለው የተለመደው ቦታ በየወንዙ በየተራራው ወጣ ያለ ቦታ even የሆነ የሰፈሩም ቡና መጠጫ ሆኜ ነበር። አብዷል ነው የሚባለው። ጓደኞቼ ራሱ ጨልሏል የሚሉኝ አሉ። እንደዛ ነበረ። እንደምንም እያለ 10ኛ ክፍል መስከረም ገባ። 10ኛ ክፍል ምዝገባ ተጀመረ። መጀመሪያ አንድ class ነበር። Class ኣችን አሁን ላይ እኔ ለመጀመሪያ ጊዜ ምዝገባ ሲባል እሷን ለማግኘት በጧት ቀድማኝ ተመዝግባ እንዳትመለስ ብዬ ሄድኩኝ። ተመዝግቤ ስጠብቃት ውዬ ተመለስኩኝ። አልመጣችም እሷም ያን ቀን።
ከዛ በኋላ ትምህርት አልቆየም ደግነቱ ትምህርት ተጀመረ። ስም list ኣችን ደግሞ በየክፍላችን ተለጥፏል እና እዛ ውስጥ የእሷን ስም ብፈልግ እኔ የገባሁበት class ውስጥ የለችም።
Jesus.
Unfortunately ፈረቃችን ራሱ የተለያየ ሆነ።
ወይኔ።
ከዛ በኋላ በቃ ስወደው የነበረው ትምህርቱ ራሱ አስጠላኝ፣ አስጠልትን አለኝ።
እና ሄደህ ቀይሩኝ አትልም እንዴ? ሄደህ ፈረቃ?
አይቻልም ብሏል። በጣም እንደዚህ ለመቀየር ምናምን የሚሉ ልጆች ስለነበሩ እነሱ ላይ አይቼ በቃ እንደማይቻል አውቄ እዛ መዋል ጀመርኩኝ። ከዛ ሳልፈልግ ሁለት ፈረቃ መማር ጀመርኩኝ።
ይሄ ልጅ ጎበዝ ተማሪ ነው ይለዋል።
እንዲህ ታዋቂ ሆኛለሁ።
አይደለ?
ጎበዝ።
Library ነው ምናምን ይለዋል።
በጣም አዎ፣ በጣም ጎበዝ ተማሪ ነው። በቃ እዛ ምሳውን ትቶ እዚህ ውሎ ነው ትምህርቱን አጥብቆ የሚይዘው ምናምን ነው ብሎ የሚያወሩት።
እሺ፣ ከዛ ታያታለህ ዝም ብለህ?
አያታለሁ። እንዴት እንደማይገባት እኔ አላውቅም። ከዛ በኋላ የሆነች ጓደኛዋ አለች ደግሞ፣ እሷ የምትነግረኝ ስለ እሷ ጥሩ ጥሩ፣ ስለ እኔ የምታስበው ነገር ጥሩ ጥሩ እንደሆነ አድርጋ ነው የምትነግረኝ።
ጓደኛ የእሷ ጓደኛ ለአንተ ምን ትላለች እሷ?
አዎ። ስለ አንተ ጥሩ ጥሩ ነገር ነው የምታወራው፣ አወል እኮ ደስ የሚል ነገር ነው ምናምን ብላ ነው የምነግራት።
ለምሳሌ? ቆንጆ ነው፣ ደስ ይላል፣ በትምህርቱ ጎበዝ ነው።
አዎ ደስ ይላል፣ የሆነ ጸባዩም ሁሉ ነገሩ ደስ ይላል ምናምን ብላ ትነግረኛለች። I think ሌላ ቆይ ሌላ የሚከተሏት አሉ እንዲህ አሉ፣ ግን እሷ ፈቃደኛ አይደለችም። I think ይሄ chance እንዳልፍ ለራስህ ተጠቀም ምናምን ብላ ነገረችኝ።
እሺ፣ ከዛ ተጠቀምክ?
መናገር አልችልም።
ምንድን ነው እንዳትናገር የሚያደርግ?
ፍርሃቷ፣ እሷን መፍራት።
እ?
ፍርሃት። እሷ ጋር ስደርስ እኔ የማስበውና የምተገብረው ነገር አይገናኝም።
እሷ ጋር ከመሄድ በፊት ምን ብለህ ነው የምትሄደው?
ከቤት ስሄድማ ዛሬ ካላናገርኳት እኔ ወንድ አለም ቱዬ ነው ዘራፍ ብዬ የምሄደው። የለም፣ እዛ እንደደረሱ ሳር ቅጠሉ እሷ፣ ሰው ሁሉ እሷ፣ ፍርሃት በቃ።
ከዛ ትንቀጠቀጣለህ።
እንዲያው V shape እየሰራው ነው ሞዴል፣ የሴት ሞዴል መስዬ በጣም በእሷ ስር ማለፍ ራሱ ያቅተኛል።
ሴቶች ኃይል አላቸው።
ከባድ።
በተለይ ካፈቀርክ፣ በተለይ ከጠለቀልህ ደካማ ጎን ናቸው።
እንዲህ hard ነው። ከዛ እኔ የማስበው እና የሚሆነው ነገር የተለያየ ነገር ሆነ። ልቤና አፌ አልገናኝ አለ። በቃ።
አፍ ምን ይላል?
አፌ ዝም፣ silence። ልቤማ ደፋር ነው፣ ተናግረህ ነው የምመጣው ምናምን ብሎ ነው የሚነግረው። ከዛ አፌ እዛ ሲሄድ ዚፕ።
ዚፕ ነው፣ ይዘጋል።
አዎ። ከዛ በኋላ እንደዙ እያለ ምንም ማናገር አልቻልኩም። She know that I love her እኮ።
How does she know that you love her?
ደብዳቤ ጽፌላት ነበረ።
ኧረ ተው።
የምር።
ምን ብለህ ጻፍክላት?
እንደማፈቅራት።
ምንድን ነው ሲጀመር የሚለው?
ሶፊያኔ የምር እስከ ዛሬም ነግሬሽ አላቅም። ወረቀት ደግሞ ፍቅሬን ይገልጻል ማለት አይደለም። እስካሁንም ሳልነግርሽ የቀረሁት ፍቅርሽ ነው እንደዚህ ያደረገኝ፣ መናገር ያልቻልኩት ፍርሃት አውርሶኛል እና እባክሽን ልትረጂኝ ከቻልሽ አናግሪኝ ብያታል።
የልብ ቅርጽ ጽፈህ እንደዚህ በጠሮክታል?
አዎ፣ ኧረ አበባ ራሱ አልቀረም።
እንዴት?
በጎን አበባ፣ በዚህ ደብዳቤው ጽሁፉ ምናምን።
አበባው ስለ ነው ወይስ አበባ አበባዎች ነው?
ስያ በቀይ drawing ማልችለው ሰውዬ ያኔ።
አበባ ላይ በጣም አሪፍ ነበር።
ከባድ ሆንኩኝ።
ጽሁፍ ራሱ እኮ ደራሲ እንደዚህ አይጽፍም።
አዎ፣
አሁን ያወራው ነገር by the way የሆነ ሰው ወስዶ ጽፎ ለፍቅረኛ ቢልክ ትደነግጣለች። የእውነት ሲሆን ከውስጥ ይወጣል። እሺ።
እና እንደዛ ብዬ ሰጠኋት። እንደሰጠኋት ለጓደኛው ነበር የሰጠኋት። ለእሷም እፈራታለሁኝ። ለጓደኛው ሰጠኋት፣ እሷ ደግሞ ሰጠቻት። አብሮ ነበር የተከራዩት። አብሮ አንብበው ከዛ መልሱ 3 ቀን ቆይቶ ነው ይመጣልኝ።
ምን ነበር መልሱ?
ከዛ እኔ ምን ይሆናል ጓደኛዋ የምነግረኝ እኔን በቃ በጥሩ ጥሩ ነገር ነው የምታነሳኝ ምናምን። ያቺ 3 ቀን እስክትደርስ ድረስ እምቢ የሚል ተስፋ አልነበረም። እሺ የሚል ነው በቃ ልቤ ያመነው። ከዛ ወረቀቱ መጥቶ ሲገለጥ፣ ተገልጦ ሲነበብ፣ አወል በጣም ይቅርታ፣ እኔ ወንድሜ አድርጌ ነበር የማስበው እና እንደዚህም ታስባለህ ብዬ አስቤ አላቅም፣ በጣም ነው ማዝነው አለችኝ። ከዛ I don't know what to do፣ ደግሞ እንደ ወንድሜ ነው ማይህ አለችኝ። የሆነ ምን ላድርግ ግራ ገባኝ። እንደ ወንድሜ ነው፣ እኔ ገና የመጀመሪያ fresh ነኝ፣ ምንም ፍቅር የሚባል ነገር አላቅም። ከዛ በኋላ እንደዚህ ስትለኝ ምንም ምሎ ነገር ጠፋኝ፣ መናገር አቃተኝ ምናምን ነገር ዝም። ከዛ በኋላ ሌላኛው ቀን አሁን ደግሞ ጓደኛዋን በቃ ቅጠሪያት አናግራታለሁ፣ ዛሬ ካላናገርኳት እንደው ገፋፍታችሁም ቢሆን ውሰዱኝ አልኳቸው። ከዛ ቀጠረቻት። Class ውስጥ ነበርኩኝ። እዛ ቁጭ ብላ እየጠበቀች ነው። ሂድና አናግራት አስፈቅደህ ምናምን አለችኝ። ፈራሁ፣ እንዴት ልውጣ?
እሷ class ውስጥ አንተ ና እየተባልክ ነው።
እኔ class ውስጥ ነኝ። እሷ ደግሞ ወጣ ውጭ ላይ እየጠበቀች ነው ተባልኩኝ። ፈራሁኝ። በቃ እንደነገረችኝ ምንም ያን ክፍለ ጊዜ ራሱ በደንብ አልተማርኩትም። ዝም ብዬ ቁጭ በቃ ደርቄ። ከዛ እሷ መላታ ተመለሰኝ።
ምንም ማድረግ አልቻልኩም። የኔም ጥፋት ነው ይመስለኛል። ድፍረት ይፈልጋል መሰለኝ ፍቅር። ትታኝ ተመለሰች። ከዛ በኋላ 10ኛ ክፍል መጨረሻ ላይ boyfriend እንደያዘች ይነገረኛል። Plus ደግሞ እኔም እዛ እሷ ጋር ስማር ነው የምውለው። ማታ ስንለቀቅ ከእሷ ከጀርባዋ እርምጃዋን እየቆጠርኩ ነው የሚሄደው። ወንድ ጋር ስትሄድ ማየት ጀመርኩኝ እኔ ራሴ።
ምን ተሰማህ ከወንድ ጋር ስታያት? እጇን ምናምን ይይዛል?
አይናፋር ነው ልጁ፣ አይዛትም። እንደዚሁ በቃ እንደዚሁ አብሮ ይሄዳሉ። ግን አብሮ ሆነዋል።
እሺ ብላው?
አዎ እሺ ብላው አብሮ ሆነዋል። እኔም ያኔ እንደዛ ስለፋ እሱም ጥረት ላይ ነበር እሱም።
እየለፋ ነበረ?
አዎ።
ተሳካለት።
ለእሱ ተሳካለት፣ የእኔ fail አደረገ። ከዛ አብሮ ሆነዋል። ምንም ማድረግ አልችልም። አያለሁኝ፣ ሸኝቻቸው መመለስ ጀመርኩኝ። ሸኝ ሆንኩኝ።
ሁለቱ መሸኘት ጀመርክ። መጀመሪያ እሷን ነበር የምትሸኘው።
ነበረ። አዎ። ከዛ ሁለቱም እንደዚሁ እየሸኘኋቸው ምናምን 10ኛ ክፍል ተጠናቀቀ። እሷም ወደ ገጠር፣ እኔም ወደ ቤቴ።
ልጁስ?
ልጁም ወደዛው ነው፣ ወደ ገጠር ነበረ።
ወደ እሷ።
ነገር ግን እዛው ወለዲ ነው የሚኖረው እሱ።
የአንተ ከተማ ነገር ነው አንተ የምትኖርበት?
ከተማ ትባላለች። ያው ትንሽ ናት። ማዘጋጃ ነገር አለ።
ትምህርት ቤቱ እዛ ነው ያለው፣ ማዘጋጃ ትምህርት ቤት።
ማዘጋጃ
ግን ምን ተሰማ? እሷ ከሌላ ወንድ ጋር መሆኗ የተለየ ወሽመጥ የሚቆርጥ ነገር ነው።
ነበረ። ግን ምንም ከዛሬ ነገ ትረዳለች። ስቃይን አይታ ነው፣ ከቃሌ ይልቅ ስቃይን አይታ ትረዳለች ብዬ ነው ያሰብኩት እኔ።
አይ ሰዎች የሚሰሩት ትልቁ ስህተት ያ ነው። የአንተን ስቃይ አይቶ ማንም ሰው የሚሰቃይን ሰው አይቶ አዝኖ ሄዶ እንትን አይልም። ሰው ደፋር ሰው ይፈልጋል። ሰው ሀብታም ሰው ይፈልጋል። ሰው ስኬታማ ሰው ይፈልጋል። ሰው energy ያለው ሰው ይፈልጋል። አሁን ፍቅር አይደለም፣ ስቃይና ፍቅር ይለያያል። እኔ አንዲት ሴትን አፍቅሬያለሁ ማለት በቃ ራሴን ስቃይ no no no፣ እንደዛ አይደለም። ትክክለኛው ፍቅር ማለት ነው። ሰው ደግሞ ያንተን ስቃይም አይረዳልህም። አንተ ራስን ካላፈቀርክ በሰው የመፈቀር እድል በጣም ዜሮ ነው። ለራስ ቦታ ከሌለ ሰው ለአንተ ቦታ የመስጠት እድሉ ዜሮ ነው። አንተም ለሰውም ቦታ አትሰጥም by the way። ምክንያቱም ራስን ካላፈቀርክ እንዴት ነው ሰው ልታፈቅር የምትችለው?
አላቅም። እሷ ጋር ስደርስ ያው እኔ የሚታየኝ የፊት ወደፊት ያለው ብርሃን ነው እንጂ እንደ ስቃይ ቢሆንማ ራሴን ባጠፋ ደስ ይለኝ ነበር። Even በጣም ብዙ ጊዜ ጥሬያለሁኝ ራሴን ለማጥፋት፣ በገመድም አስቤያለሁ፣ በመርዝም አስቤያለሁ። ምናምን ነገር።
በእሷ ምክንያት በቤተሰብ ምክንያት?
በቤተሰብ ምክንያት።
በእሷ ግን አስበህ አታውቅም።
በእሷ ምክንያት በኋላ ልነግርህ ነው። በቤተሰብ ምክንያትማ በጣም ብዙ እንግዲህ ያ ነበረ። የአባቴ ነገር ያሳስበኛል። አባቴ ባይኖር ኖሮ እኔ ዛሬ እኔ አልሆንም ነበር። አባቴ እንደዚህ እየተቸገረ እኔ ራሴን አጥፍቼ አባቴ ማን ላይ ሊቀር ነው? የአባቴም ጉዳት ይሰማኛል። እሱን ለመካስም በጣም ጥረት ላይ ነበርኩኝ። በትምህርቱ እንኳን ሌላ ነገር ባላደርግም ይሄ እግሬ እንትን በቃ ምን ልበል በሽተኛ ነበር የሚመስለው። ውልቅልቅ ብሎ ነበር። ይሄ ጥፍሬ ምናምኑ ምናምን የማየው ነገር ሁሉ በእርግጫ እየመታሁ ነው የሚሄደው። 11ኛ ክፍል ምዝገባ እንደተጀመረ ያ የትግራዮቹ ጦርነት ያኔ 2014 ላይ
የሰሜኑ ጦርነት አዎ።
እኛ ጋር ደረሰ። ትምህርት ራሱ ትንሽ ጀምረናል። እነሱ እኛ ጋር ሲደርሱ መጡ።
መጡ እናንተ ጋር?
አዎ።
ወታደሮቹ?
ወታደሮቹ አዎ።
ከዛስ ምን ነበር?
ምንም በፊት ይወራል እንግዲህ እንደዚህ ሴት ይደፍራሉ፣ ሰው ይገላሉ ምናምን ነገር። በሰዓቱ ደግሞ እዛ እኛ ያለንበት ዳዋ ጨፋ ወረዳ ናት፣ ኦሮሚያ ልዩ ዞን ናት፣ ከሚሴ ትታወቃለች። እና እኛ ምንም የተደረግነው ነገር የለም። ወደ ላይ ግን ወደ ኮምቦልቻ ደሴ አድርጎ የመጡትን አናቅም። ይወራል፣ የተደፈሩም አሉ ምናምን ሲባል እንሰማለን። ወጣቶችም ብዙ አልቀዋል ይባላል። ከዛ እኛ ጋር ደረሱ፣ ትምህርትም ተዘጋ። እሷም ወደ ገጠር፣ እኛም ወደ ገጠር። ከዛ አለቀን። ከዛ ጦርነቱ እንደዚህ በቃ ምን ልበልህ፣ ፊልም እንደ ፊልም እንደዛ አይደለም፣ የምሬ ነው። በጣም ነው የሚገርም ጦርነቱ። ምን ልበልህ በቃ የሆነ ቤቱ ሁሉ ፈራርሶ ነበረ። ምንም የቀረ ነገር በጥይት ሽንቁርቁር ብሏል።
የእናንተ? እናንተ ውስጥ ሆናችሁ ነው የሚተኮሰው?
አዎ እዛ ሆነ። አለመግደሉ እኔ ግራ ገብቶኛል። እንዴት ዝናብ ይስታል?
አይስትም።
እንደዛ እኮ ነው። እንዴት እንደሳተን እኛ አናቅም። እንደዛ ነበር በቃ ዝናብ በሎ የሚወርደው ከዛም ከዚህም እኛ መሀል ነን። መከላከያዎቹ በዛ አሉ፣ እነሱ ደግሞ በዛ አሉ።
እሺ።
የእነሱ በእኛ ላይ እያሳለፉ እንትን መባባል እኛ መሀል ነን።
ልክ ቤታችሁ ውስጥ ጥይት እንደዚህ ገብቶ ያልፋል።
እንደዛ።
እናንተ ከዛ ነው የምታደርጉት? መተኛት ነው የምተኙት?
መተኛት። ከዛ ሰፈር ልቀቁ ተባል። ለቀን ሆነ ዳገት ገባን ወደ ገጠር።
እሺ፣ ቤታችሁን፣ እርሻችሁን፣ እናታችሁ የምትጮውን ጥላው ማለት ነው። የምታለቃቅሰው ንብረቴ እርሻዬ ምናምን ጥላው ሄደች እሷ።
ጥላው ሄደች። አዎ። የግድ ቀን ሲመጣ ምን ታደርጋለህ?
ምን አለች ግን? ወይኔ መሬቴ እርሻ አላለችም?
ምን ታደርጋለህ? ምንም። ያው መሬቱ እንግዲህ መዘረፍ አይችልም። በሰዓቱ ተዘርቶ ነበር፣ አዝመራ ነበር፣ ማዚያ ምናምን። ከዛ እርሻ ነበር መጀመሪያ ሄድ ነው። ከዛ ማዚያው ነበረ፣ የሆነች ዛፍ ነበረች፣ እዛ ስራ አረፍን።
ጦርነቱ ከዛ ሲተኮስ በእኛው ላይ እያለፈ ነበር።
አሁንም ተራራ ላይ ወጣችሁ?
እዛ እርሻ ነበር መጀመሪያ።
Okay፣ እርሻ እያረፋችሁ።
ወደ ሜዳ ነገር ላይ ነበር። እዛ ዛፏ ስር ቁጭ ብለን ሳለ ጦርነቱ እንደዛ አለ። እነሱ በጥርጣሬ ደግሞ ርቀት ነዋ፣ ዝም ብሎ ይተኩሳሉ። ሰው እዛ የሆነ አንድ ቦታ ቁጭ ብሎ ካለ ጠላት ነው የሚመስላቸው እና ዝም ብሎ ይተኩሳሉ። ልክ እኛ ከዛ ተነስተን ይሄ ቦታማ አይሆንም ወደ ዳገት እንሽሽ ተብለን ሸሸን ሁላችንም። ከዛ እኛ ከዛ መውጣትና ጥይቱ መጥቶ ያንን ዛፍ መገንደሱ አንድ ሆነ። ሁላችንም እዛ ነበርን፣ አልቀን ነበር። በቃ እቃ የተወሰኑ እቃ ነበሩ። እቃዎቹ damage ሆነዋል።
በስመ አብ።
እኛ ወጣን። እንግዲህ ቀናችን አልደረሰም። ወደ ገጠር ነው ይሄን ነው እስኪያልፍ ያው ቆየን እዛ፣ እሷም እዛው ሀሳቤ እዛ።
ታስባታለህ ግን ጦርነቱ ላይ ሆነ ጥይቱ ዛፉ ምናምን ሲመታ እሷ ናት የምትመጣብህ?
በጣም። ምንም ስለ እንትኑ አላስብም ምንም።
ስለ መሳሪያው ጦርነት ላይ መሆን እሷ ነው የምታስበው።
አዎ ሁሌም። ከዛ even ገጠር ከገባን ቦታ እየተመላለስኩኝ አስፋልት ማዋል ጀመርኩኝ። ወታደሮች ውስጥ እነሱ ከተመቱ አብሬ ነው የምመታው።
ለምን ነው ከነሱ ነው የምትለው?
ምናልባት ይዘዋት ከመጡ።
መከላከያ ጋር ነው ወይስ?
ይደፍራሉ። የትግራዮቹ ጋር።
እሺ።
እነሱ ውስጥ ነው። ጥሩዎቹም አሉ፣ መጥፎችም አሉ። እንግዲህ የሰው ልጅ ይለያያል።
እንዴት እንዴት?
ለማስፈራራት የሚሞክሩም አሉ።
ምን ብለው?
አንተ ምንድን ነህ ተልእኮ አለህ ምናምን ነገር።
እሺ።
እዛም እነሱ ጋር የምገኘው እኔ ብቻ ነኝ። ህዝቤ እንዳለ ወደ ገጠር ሄዷል።
ምንም ቦታው ማንም የለም።
ማንም የለም። ሁሉም ሰፈር ለቆ ሄዷል።
እሺ። እሺ።
ከዛ እዛ ነው። ግማሾቹ ደግሞ አንተ ምንድን ነው እኛ ውስጥ የምትሰራው? ውጣ፣ በእኛ ምክንያት ትመታለህ፣ በራሪ ጥይት ይመታሃል ምናምን ይሉኛል።
ከእነሱ ጋር ምግብ ምናምን ትበላለህ እንዴ?
No፣ ምግብ የለም በሰዓቱ።
እሺ።
መብራት የለም፣ ምን የለም። ቆሎ ምናምን ካገኘ ምናልባት ቆሎ እንደዛ ነው። እንደዛ ማስበው ምናልባት ይዘዋትም ከመጡ ደፍረዋትም ከሆነ ወሬ ለመስማት ገጠር ከገባ ሰማም ወሬ። ከዛ ያ ጦርነቱ ብዙም አልቆይም፣ አንድ ወር ምናምን ነገር እስከ 2 ወር ነው እንደዚህ ቆየ፣ አለፈ አለፈ። ወደ ትምህርት ገበታ ተመለስን። ትምህርት ተጀመረ ምናምን ነገር። እንደዛም እየሆነ ደግሞ አይገርምም አንደኛ ነው የምወጣው። የሚበልጠኝ ጠፍቶ ነው እንጂ
እንጂ አንተ ራስህ ነው አታውቅም።
እንትን ሆኜ አይደለም። ከዛ 11ኛ ክፍል ላይ first semester እንዳለቀ ካለቀ በኋላ የሆነ ደረጃም ተነገረ ምናምን። እንደ ትምህርት ቤቱ ከ12ኛ ክፍል ውስጥ ሁለተኛ ነበር የወጣሁት። እንደ 12ኛ ክፍል አጠቃላይ ከ all እንደ ክፍል ደግሞ አንደኛ ነበርኩኝ።
ከ all ማለት ነው።
Second semester ተጀመረ። የምመላለሰው በእግሬ ነው። የእሷም ጉዳይ እየየሆነብኝ አልሆነልኝም ምንም። እሷ ጋር የመሆን ሀሳቡ ምናምን ምናምን እንዳለ ሆኖ ስቃዩ በዛ በረታብኝ። ከዛ በኋላ እኔ ወይ እንደዚህም ተምሬ ግቢ ራሱ ብገባ ማን ሊያስተምረኝ ነው ምናምን የሚል ሀሳብ ነበረ። ወሎ ደግሞ በስደት ይታወቃል። ሁሉም ሳውዲ ነው፣ ትንሹም ትልቁም። ወጣ ብዬ ቁጭ ብዬ ሳለ የሆነ የጎረቤት ልጅ ነበረና ምንድነው ብቻህን ቁጭ ብለሃል ምናምን ነገር ሲለኝ በጣም ነው ያስጠላኝ። እኔ የምሬ ነው። ደላላ ፈልግልኝ ነው ያልኩት እኔ የደላላ ቁጥር ምናምን። ከዛ እንዴ እንትና ጓደኛዬም እኮ የእሱ ጓደኛ ሌላ ጓደኛ ነበረ የማውቀውና እሱም እኮ ነገ ሊሄድ ነው ምናምን ነገር ብሎ ነው የነገረኝ። እንደ አጋጣሚ ሆኖ ትምህርት ሰኞ ሰኞ ነበረ። ዩኒፎርም ለብሼ ሽንት ቤት ገብቼ ከስር ሌላ ለብሼ ነበረ። ዩኒፎርሙን እዛው ሽንት ቤት ውስጥ አስቀመጥኩትና ልጁ ጋር ተደዋውዬ ፈልጌው ምናምን አብረን ሂድ ይዘኝ ሂድ አልኩት። ሄድን፣ ባቲ ሄድን፣ በደላላ ማለት ነው። ከባቲ ደግሞ ወደ ሎጊያ፣ ከሎጊያ ደግሞ የሆነ ውሃ ልማት የሚባል ነገር አለ። ውሃ ልማት የሚባል የሆነ የእንትኖች መሰባሰቢያ፣ ስደተኞች መሰባሰቢያ። ከዛ በመኪና ጭነውን ወደ ጅቡቲ ድንበር ወሰዱን። ሲጭኑን ምን እንደሚባባሉ ታውቃለህ? ሌላው ደላላ ለዚህኛው አብሮን ላለው ደላላ እየደወለ እቃዎቹን ጫናችሁ እንዴ ነው የሚባባሉት።
ሰው ነው ግን።
እኛ ነን እቃ። ከዛ ጫኑን ሄድን። እዛ የጅቡቲ ድንበር ለማቋረጥ በመኪና ስለማይቻል እንትን ፍተሻ ስላለ ምናምን ሊመልሱ ስለሚችሉ ደላላውም ህገ ወጥ ስለሆነ የሚሰራው። ከዛ የ8 ሰዓት አካባቢ ነው በእግራችን የተጓዝነው። 2 ሊትር ውሃ 200 ብር እየገዛን፣ ያውም የኮሬ ውሃ በጣም ውድ ነው። እንደዛ የሚታመሙ አሉ፣ የልብ ድካም ያላቸው ምናምን። ያው ከሀገር እስክንወጣ ድረስ ያው እዛው ጅቡቲ ምናምን ስለሆነ በጣም ሁሉም የአንድ ሀገር ሰው ነው ምናምን ጓደኛም ስላለ እየተዛዘለም እየተደጋገፈም ጅቡቲ ገባን። ከገባን በኋላ የሆነች ሌላ ቦታ ቀድሞውን እዛ የደረሱ ነበሩና እዛ ቦታ አንድ ቦታ ሰበሰቡን። ሲሰበስቡን ከዛችው ከሸክላ ከተማ ወደ 10 ሰዎች ነን አንድ ላይ የሆን ነው። እዛ ተገናኘን። ከዛ በኋላ ወደ ሀዩ የምትባል ከተማ ነበረች እና ሀዩ ማለት ደግሞ ለእንትኑ ቀይ ባህሩ እዛው ጎረቤት ነው፣ በቃ እዛው ቅርብ ነው ቀይ ባህሩ። እዛ አንዳንዴ ራሱ እዛ ይገባል ማዕበል እየመጣ። እዛ ወሰዱን። ገባን ሁላችንም። ጀልባ መጥቶላችኋል ተባልን። ሄድን። ስንሄድ ባህር ኃይል የሚባሉ ደግሞ አሉ፣ ባህር ላይ ጥበቃዎች።
የጅቡቲ?
ባህሩን ለመሻገር እኔ አላቅም፣ ቀርቤ አይቻቸው አላቅም። በጨለማ ነው የሚጭኑንም ወደ ጀልባ ስለሆነ። ከዛ እነሱ አሉ፣ መሻገር አልቻለም። ከዛ ወደዙ ወደ ሀዩ ተመልሰን ነጭ ሩዝ ወደ 3 ሳምንት ነው የበላነው። ሩዝ እየቀቀልን ደላላ ያመጣልናል ምናምን ነገር።
ዘይት ምናምን የለውም?
ዘይት አለው፣ ሌላ ነገር ግን የለውም። ነጭ ሩዝ በቃ። እዛው 3 ሳምንት ከቆየን በኋላ ወደ ኤርትራ ድንበር አካባቢ በዛ እነሱ ባህር ኃይሎቹ የሉም ተብሎ ወደዛ ወሰዱን። መጀመሪያ ሲወስዱን እዙ ቅርብ ናት፣ የ15 ደቂቃ ምናምን መንገድ ብሎ ነው የወሰዱን። ከዛ በመኪና ላይ ጭነውን እዛ የኤርትራ ድንበር ወሰዱን። 2 ቀን አቆየን እዛ። በዛ ላይ ረሃብ አለ። የ2 ቀን ረሃብ፣ ምንም አልሰጠንም። የ2 ቀኑ እየከሰረ ስለሆነ በጣም እሱም በጣም ብዙ ስለሆን 200 ምናምን ስለሆን እኛ ላይ የሚያጠፋው ብር በጣም ብዙ ነው በ daily። ከዛ ለ2 ቀን ዝም አለን። ውሃ ራሱ ቀድተን የምንጠጣ በጣም ሩቅ ነው። ሁላችንም ውሃው ራሱ የሆነ እዛ ሰፈር የነበሩ ሰዎች ነበሩና አህዮቻቸውና ውሾቻቸው የሚሸኑበት አካባቢ ነው። ሽንቱ እዛ ነው በቃ ይደባለቃል ውሃው ጋር። ማንም ስለ ውሃው ንጽህና አያስብም። ህይወቴን ህይወቴን ነው የምትሉ በሰዓቱ። ከዛ እንደዛ እያደረግን በየተራ እየተመላለስን እንቀዳ ነበረ። ጀልባው በሁለተኛው ወደ ሶስተኛው ቀን ላይ ማታ መጣ። 170 ሰው ነበር የሚይዘው፣ 220 ሰው አድርጎ ጫነን ጀልባው ላይ። ጉዞ እንደጀመረ ባህሩ እንግዲህ እንትን ስለሆነ በጣም ሰፊ ስለሆነ ርቀት የለውም። በጣም እስክትርቅ ድረስ ጥልቀት የለውም ባህሩ። ከዛ ሄድን ሄድን ሄድንና ከስርም የሆነ ውሃ ነገር መግባት ጀመረ። Plus ደግሞ ከላይ ያለነው ሰው ደግሞ 50 ሰው ትርፍ አካባቢ ነው ጀልባው ላይ። ከዛ በኋላ ሄዶ ስጥም አለ ጀልባው። በጣም ብዙም አልራቀም፣ ሰጠመ። ሁላችሁም ውረዱ አለ።
እዛው ላይ?
እዛው ላይ። ከዛ አንደኛው ሁለት ረዳት ነው ያለውና አንደኛው ረዳቱ በአረብኛ ነው አላቅም። ይሄ ከጎን ያለው ልጅየው ይችላል አረብኛና እሱ ነው የማስተረጉመው። እንዴት ይሞቱ እንዲህ ውሃ ላይ ምናምን ብሎታል ረዳቱ። ከዛ እኔ ምን አገባኝ ምናምን ነገር አለና መቼም ማረሳት የአረብኛ ቃል ኩሉ የሸረቡ የሙት የሚል ነው።
ምንድን ነው?
ሁላቸውም ጠጥተው ይሞቱ ነው ያለው። ከዛ አለበለዚያ ገለብጣችኋለሁ ሲለን ሁላችንም ፈራን። ሴቶችም ወንዶችም ወደ ውሃው ዘለልን።
ከዛስ?
ውሃው ብዙም ጥልቀት የለውም እንግዲህ ያስኬዳል። በጣም ጥልቀት ስለሌለው በጣም ወደዛ ስትርቅ ነው ጥልቀት የሚኖረው።
ስንት ርቀት ግን ቢያንስ መታቸዋል?
አንድ ሰዓት አካባቢ ሄደን ነው ወደ ዳር የወጣ ነው ውሃ ውስጥ።
የሞተ ሰው ግን የለም እዛ ውሃ ውስጥ?
የለም፣ አታዩም። እንግዲህ የሞተም ካለ አታይም። በረሃብ ምክንያትም በጣም የደካከሙ ነበሩ።
ስለዚህ ወደዛ ወጣችሁ ቀስ እያላችሁ ማለት ነው።
ቀስ እያልን እየተጋተትን በመከራ አንድ ሰዓት አካባቢ ሄደን ወጣን።
አዞ ምናምን የለውም?
ወደ ዳር አካባቢ የለውም። ስትርቅ ብትርቅማ ሻርክ ራሱ አለ፣ ትበላለህ። ከዛ ደግነቱ ደግሞ ደስ የሚለው ነገር ያን ቀን ማዕበል የለም። ማዕበል ተነስቶ ቢሆን አንድም ሰው አይድንም። አንድም ሰው ውሃው አይደለም ገብተህበት ዳር ራሱ ቁመህ ማዕበሉ ከመጣ ተራራ ሆኖ ነው የሚመጣው። ወደዚህ ተደፍቶ ወደዛ ሄዶ ሲመለስ ወደ መሀል ነው ይዞ የሚሄደው።
ይደፍቃል ይዞ። በስመ አብ።
ዳር ራሱ ሆነ ማለት ነው። አይደለም ገብተህበት። እኛ ፈጣሪ ሲያድነን ያን ቀን ሁላችንም ተያይዘን ስንወጣ ማዕበል የለም፣ ንፋስም አልተነሳም። ንፋስ ሲሆን ነው ማዕበል የሚኖረው። ከዛ ቀስ ብለን ፈጣሪ ሲያተርፈን አንድ ሰዓት ገደማ ሄደን ዳር ወጣን። ዳር ወጥተን እንኳን እረፍት እናደርጋለን። ይሄ እግራችንን ድንጋይ ውስጥ የነበሩ ድንጋይ፣ ውሃ ውስጥ የነበሩ ድንጋይ ራሱ ቆራርጦናል። ደም በደም ሆኛለሁ እኔ ራሴ። በዛ ላይ ድካም ነው፣ ደም እየወጣኝ ተው። ከዛ አቅጣጫ ቀይሮ ኑ አሁን ባህር ኃይሎቹ ተመልሰዋል ብሎ በዛ እንጭናችሁ ብሎ ወሰዱን። ከዛ በኋላ ሄድን። ልክ ገባ እንዳል ተኩስ ተጀመረ።
ማን የተኮሰው?
ባህር ኃይሎቹ።
የማን ባህር ኃይል ናቸው? ቆይ።
እዛ በቃ ወደዛ እንዳይሻገር ማንኛውም ጀልባ እንዳይሻገር የሚከላከሉ ናቸው፣ ህገ ወጥ ስለሆነ። ሹፌሩም ከተያዘ even እድሜ ልክም ሊታሰር ይችላል። ጀልባውም
ወደ ሳውዲ ነው የምትገቡት ባህሩን ካለፋችሁ?
ወደ የመን ነው። ወደ የመን ነው። ከዛ በኋላ ተኩስ ከርቀት ስለሆነ እኛ ጋር አልደረሰም። ተመለስን። ምግብ 2 ቀን አልበላንም ብያለሁ። ከዛ በኋላ ምግብ ስጠን እንጂ እየተራብን እንዴት ነው እኛ የምንኖረው አልነው። ምን አገባኝ እድላችሁ ነው እንደዚህ ያደረጋችሁ አልን። ደላላው ተሻግረን ቢሆን ግን የፈለገውን ያክል ብር ነው የሚጠይቀን። የፈለገውን ማለት 100,000 ካለ 100,000 ነው፣ 90,000 ካለ እኔ እኮ መጀመሪያ የተሰደድኩት ለመሞት እኮ ነው።
ከየት ታመጣለህ 100,000 አንተ?
መሮኝ እኮ ነው የሄድኩት። እኔ አስቤ አይደለም፣ እገሌ ይልክልኛል ምናምን ብዬ አይደለም፣ ለመሞት ነው የተሰደድኩት።
አያገባኝም ስለን ሁላችንም ተሰብስበን እዛ ኤርትራ ድንበር ላይ ስለነበርን ወደ ሀዩ መመለስ አለብን ተባባልን። ሁላችንም ተነጋገርን። ከዛ በኋላ ከቆየን 3 ቀን ካለፈ ረሃቡ አደካክሞን ምናምን ሞት ሊመጣ ስለሚችል እንመለስ ተባባልን ወደ ሀዩ። ሀዩ ደግሞ ከተማ ስለሆነች ለምነህም ምንም ብለህ ትበላለህ። ምናልባት ቤተሰብም ይልክልህ ካለ ብር አስልከህም ራሱ መመገብ ትችላለህ። ከዛ እንመለስ ተባባልን። በእግራችን እስከ ሀዩ ተመለስን። ከዛ ከኤርትራ ድንበር ማታ 2 ሰዓት ነው የተነሳ ነውና ጠዋት 2 ሰዓት ገባን ሀዩ። እንግዲህ መንገድ ላይ የሞቱ ስንትና ስንት አሉ። እኔ ራሱ ያየኋቸው በረሃብ፣ አዎ፣ በረሃብ ውሃ ጥም አለ ምናምን።
እየመጡ ሲሞቱ ከዛ ምን ታደርጋላችሁ?
እንዴ ወንድምህ ራሱ ቢሆን ዝም ብለህ ታልፈዋለህ እንጂ ምንም ማን ነው የሚቀብርህ?
አይቀበርም ምናምን።
በረሃ ላይ ነህ። እሱን ለመቅበር ብጥር ራስህ አንተ ራሱ ሟች ነህ። ምንም ማድረግ አይችልም።
እንዴት ነው ረባችሁ ግን የምትራመዱት?
እንግዲህ ህይወት ናት። ነፍስህን ለማዳን ጥረት ታደርጋለህ ህይወት እስክትወጣ ድረስ።
ስንት ሰዎች ናቸው አጠቃላይ?
በጣም ብዙ ነው። 200 አካባቢ እንሆናለን።
እና አንድ ላይ ነው የምትራመዱት? ምንም ምግብ የለም።
ሁላችንም በጋራ። ምንም ምግብ የለም። በረሃ ነው። ድንጋይ በቃ ድንጋይ ብቻ ነው የሚታየህ እዛ። በዛ ላይ ሙቀቱ ደግሞ ማታ ራሱ እንደዚህ የሚነፍሰው ንፋስ የእሳት ወላፈን ነው የሚመስለው። በጣም ከባድ ነው።
ምንድን ነው ግን የምትሉት በዛ ውስጥ? ወይ ጸሎት ነው የምታደርጉት? ከእግዚአብሔር ጋር ነው የምትጣሉት የምትፋቀሩት? ምንድን ነው የምትሉት?
አዎ፣ ሁሉም በየሃይማኖቱ በቃ ፈጣሪ ፈጣሪ ነው የምለው። በቃ ስለሰራው እኔ ራሱ በሰዓቱ የማስበው ስለሰራው ኃጢአት ምናምን ምናምን ነገር ነበረ። Even ያ ለመሞት የተሰደድኩኝ ሰውዬ አልነበርኩም በሰዓቱ። ኃጢአቴ በቃ ፊት ለፊቴ ድቅን አለመቱ የሰራሁት ኃጢአት ሁሉ ምናምን ነገር ከሞትኩኝ እንደዚህ ሆኜ አባቴም እንደዛ ሆኖ እንደዚህ እዚህ ቦታ አድርሶኝ እንዴት ነኝ እኔ የሚል ነበርኩኝ። ከዛ በእግራችንም እየሄድን ምንም የለም።
ምንም የሚበላ ነገር ምንም የለም። ከዛ እዛ ከተማ ስገቡ ምንድን ነው ያደረጋችሁት? የመጀመሪያው ነገር?
ከተማ እንደገባን ቀድሞውን የገቡ ነበሩ። Plus ደግሞ መጀመሪያውኑ ሲሄዱ ብስኩት ነገር ምናልባት ይሄ chance ሊመጣ ይችላል፣ ይሄ እንደዚህ አይነት እንትን ረሃቡም ሊመጣ ይችላል ብሎ ያሰቡ ነበሩ። ብስኩት ምናምን ይዘዋል፣ ተምር የያዙም ነበሩ። እነሱ አው ተምሩን ምናምን ሲጠቀሙ energy ይሰጣቸዋል። ቀድሞውን ገብተዋል። እዛ ሀዩ ገብተው
Energy ያላችሁ ስላላቸው energy ውን ቴምሩን እየበሉ ቀድሞ የገቡ።
አዎ፣ ቀድሞውን ገቡ። እኛ ምንም አልያዝኩም። እኔና እኔ ብቻ ነኝ። እየተሳብኩ ነው እኔም እዛ የደረስኩት።
እየተሳብክ?
አዎ፣ በመከራ በቃ እዛ ለመድረስ 2 ሜትር ተራምጄ ቁጭ፣ 2 ሜትር ተራምጄ ቁጭ፣ በዳዴም እንደዚህ እያልኩ እየተንፏቀኩም በመከራ እዛ ገባሁኝ።
ወይኔ።
የማስበው እንዳውም የሁለት ወንድማማቾች ናቸው እና አንደኛይቱ ደግሞ የአንደኛው ሚስት ናት። እቺ ሚስቱ ምን ትለዋለች? አንተማ በዚህ ሁኔታ በዚህ ድካም ትሞታለህ አለችው። እሷን ለቀልድ ነው ምናምን። ከዛ እንደዛ ሆኖ ሞተ ልጁ። ምንም በጣም ደክሞት በቃ። ወንድሙ ደግሞ ምን ይላል? የዚህ የሟቹ ወንድም፣ እሷ ሚስቱ ናት እኮ። ከዛ አንቺማ መጀመሪያውን የተናገርሽው ራስሽ የሆነ ነገር አድርገሽው ነው እንጂ ወንድሜ በሰላም አልሞተም ብሎ በጩቤ ሆዷ ላይ እዛው ገደላት።
ገደላት። እዛው?
እዛው በረሃ ላይ ነው። ማን ይጠይቀዋል? ከዛ እሱ ከኛ ጋር እየመጣ ነበረ። አላቅም ቀድሞኝ ይሁን ከኋላ ይቅር የሆነ time ላይ አጣሁት። ጨለማ ነው ደግሞ ደክሞኛል። ራሴን አላቅም በሰዓቱ። Physically አለ አይምሮ ያስባል እንጂ ሰውነቴ የለም።
ሰውነት የለም።
ከዛ የሆነ ምግብ ነገር እንደዚህ ሰጡን ምናምን።
ማነው የሰጠው ምግብ?
እዛ የደረሱት ቀድሞ ነው የደረሱት። ብስኩትም ምንም በውሃም እያራሱ ምናምን ነገር ሰጡን። ውሃም ደግሞ የሆነ ትንሽ ቀዝቀዝ ያለ ነገር በልባችን ላይ ሲያፈሱት አሪፍ ቀስ ቀስ እያልኩኝ ቁጭ አልኩኝ። Energy አገኘሁኝ። ከዛ ደላላው ደግሞ መጣ። በጣም ብዙ ከስሮብናል። በእግራችን መተን ተከታትሎን እዛ መጥቶ ለምንድን ነው የመጣችሁት አለ። እንዴ እንሙት እንዴ በረሃ ላይ ነን ምግብም አልሰጥ ስትለን ምናምን ስንለው
ምን አይነት ዜጋ ያለው ደላላው?
የዛው የጅቡቲ ነው። ከዛ በኋላ በቃ እንዴት ነው እኛ እንደዛም እየተራብን የምንሻገረው? እንዴትስ ነው ደግሞ የምንቋቋመው ረሃቡ ምናምን ስንለው በቃ አሁን እሰጣችኋለሁ ምናምን ነገር አለን። አሞኛኘን። የሆነ ሩዝ ነገር አመጣ፣ ሱጎም ደግሞ አመጣና ሰጠን። በጣም ርቦን ስለነበረ በላን። ከዛ በኋላ 2 ቀን ነው 3 ቀን እንዳደርን ጀልባው እዚሁ ቅርብ ነው አለን። የአሁኑ አይዟችሁ ኤርትራ ድንበር አትሄዱም እዚሁ ቅርብ ነው ብሎን ሁላችንም ምግብ አበላልቶ ምናምን ነገር ስለከሰረብን እዛ ሄዶ ሊበቀለን ነው። እዛ ወስዶ ወደ የመን።
እዛ ከወሰደ ደግሞ ነው የሚበቀላችሁ።
ወይ የቀጠቀጠም ቤተሰብን ሊያስልክ ይችላል። እዛ 2 ቀን ካበላን በኋላ እዙ ቅርብ ናት አታስቡ፣ የአሁኑ ደግሞ በቃ safe ነው፣ ምንም ነገር የለም፣ ባህር ኃይሎቹም የለም ብሎ መኪና ላይ ጭኖን መጀመሪያ የኤርትራ ድንበር ላይ ነበርና የዛ እጥፍ ወስዶ ወደዛ ወሰደን፣ ወደ ውስጥ ማለት ነው።
አራቀ በጣም።
የኤርትራ ግዛት ውስጥ ገባን።
እሺ።
በእግርም መመለስ እንዳንችል አድርጎ ማለት ነው። እዛ ወስዶን ምግብ በልተናል። ለመጀመሪያ አብልቶን ወደዛ የሸኘን 3 ቀን አሳደረን። ምንም ሳያበላን፣ ምንም ምንም ስልህ በዚች ኩባያ አንድ የምትሆን ሩዝ ይሰጠናል። ለስንት ሰው? ለ13 ሰው።
እቺ
እችን ለ13 ሰው። ከዛ እንግዲህ ያኔ ገና
አትጣሉም እናንተ እቺ ለ13 ስትበሉ?
ጉልበት ከሌለ አበላም። ጉልበት ያለው እንደ አድርጎ ምናምን አቅም ደክሞ ከሆነ አበላው።
ከዛ ከ3 ቀን በኋላስ? እሺ።
ላይደርስህ ይችላል። አንዳንድ ጉርሻ plus ደግሞ እዛው እሳት ላይ ቁጭ ብሎ ሊሆን ይችላል። እንትን እየተሻማን የምንበላው።
እሳት ላይ ነው እንዴት?
ከወረደ ሁሉም እንትን ብሎ ስለሚያልቅ እዛው ላይ ነው የሚሻማው ሁሉ። ነፍስ ነው፣ ህይወት ነው። ለዛ ሲባል even የተትረፈረፈውን መሬት ላይ የምትንጠባጠበው አለቻ፣ እሷን ራሱ ለቅሜ በልቻለሁኝ። የሚገርመው ከዛ በኋላ በሶስተኛው ቀን ማታ ላይ የሆነች 60 ሰው የምትይዝ ጀልባ መጣኝ። በኤርትራ ደግሞ ወደዛ ወደ የመን ቅርብ ናት። I think የ40 ደቂቃ መንገድ ናት ምናምን ይባላል በጀልባ። Even ማታ ራሱ የየመን መብራቱ ይታያል እዚህ ኤርትራ ሆነን።
ስሜ ኢየሩሳሌም አብርሃም እባላለሁኝ። ከዚህ retreat ልጅነቴ ነው ያገኘሁትኝ። በዓለም ጠፍቼ ነበረ። ከዛ በኋላ ግን ወደዚህ ከመጣሁኝ በኋላ የልጅነት መንፈሴን ከአምላክ ጋር ያለኝ ግንኙነት እንድመልስና እንዳስተካክል አድርጎልኛል። ላልመጡ ሰዎች ኑና ልጅነታችሁን መልሱ፣ ከአምላካችሁ ጋር ያለ መንፈስ እንደ አዲስ ጀምሮ ነው የምለው።
ከዛ ጀልባዋ መጣች፣ 60 ሰው የምትይዘው። በሰልፍ ነው ደግሞ የምንገባው። መገፋፋት አለ። መጀመሪያ ቀድመ ገብተህ ቶሎ ለመሻገር ከዚህ ስቃይ ለመላቀቅ ማለት ነው። መጀመሪያ ላይ የነበሩ 60ዎቹ ወጡ። ይዟቸው ሄዶ እነሱን ዘርግፎ ወደዚህ ሲመጣ ጀልባው መጥቶ እኛም መጀመሪያ ላይ ያለ ነው ልንገባ ስንል ከኛ ቀድሞ አሉ እንግዲህ በጣም ብዙ ስለሆን 200 ምናምን ሰው ስለሆን 60ዎቹ ሊገቡ አካባቢ እኛም እዛ ውስጥ ነን እንግዲህ እየተገፋፋን ነው እንዳሁን first ሰልፍ ላይ ካልሆን ብለን። ከዛ በኋላ በዛው አጋጣሚ ባህር ኃይሎቹ መጡ። ከየት እንደመጡ ማናቅም፣ እስራችን ናቸው። ተኩስ ተጀመረ። ሹፌሩ ሞተ። ሁለት ረዳት ነበረው። አንደኛውም ረዳት ሞተ። ከኛ ከተሰዳጆች ውስጥ ደግሞ ረሃብ ይዟል። በጣም ይሄ ሰው እንግዲህ እዛ እየሄደ ያለው ይህን ነገር ሰርቼ ለማሳለፍ ብሎ ነው የሚያስበው። ከኛ ውስጥ ስምንቶቹ ሞቱ።
እንደዚህ ነው እያያችሁ ነው የሚተኩሱት?
አዎ፣ አግድም። እኔ አለመሞት ይገርመኛል። እኔ ሞት እምቢ ነኝ ማለት እንደዚህ እዚህም የነበረው ሁኔታ እዛም እንደዛ
አሁን ላይ እንደዚህ መጥቶ ጧ እያደረጉ ነው የሚተኩሱት?
አግድም አግድም ዝም ብሎ ይተኩሳሉ። ከብዙዎቹ ውስጥ
ፈረንጅ ናቸው፣ አረብ ናቸው፣ ምንድን ናቸው? እዛ
አይታይ ማታ ነው የሚጭኑን፣ ማታ ነው። ባህር ኃይል ይባላሉ። የሆነ የራሳቸው ዩኒፎርም አላቸው። አናቃቸውም። ከለራቸው ምን እንደሚመስሉ አናቅም። የራሳቸው ጀልባ አላቸው ደግሞ መጓዣ። ዝም ብሎ ብዙ ሰዎች ውስጥ ሲተኩሱ ስምንቶቹ ተገኙ፣ ስምንቶቹ ሞቱ።
ምን ሆንክ ከዛ አንተ?
አላቅም። እኔም ደክም ያለሁኝ ያው ተስፋ ቆርጫለሁ እንደምሞት።
ከዛ ጥለዋቸው ሄዱ።
ስምንቶቹ ሞቱ። ሹፌሩ ሞተ፣ አንደኛው ረዳት ሞተ። ከዛ እነሱ ተመለሱ። ሲመለሱ አንደኛው ረዳት ደግሞ ከጀልባው ላይ ዘሎ ውሃ ውስጥ ወጥቶ ከኛ ጋር እኛ ከተረፍነው ጋር ወደ ኋላ አመለጠ።
ረዳቱ ምናዊ ነው?
የመን ናቸው፣ የመኒ ናቸው። ከዛ ናቸው ምንም ማድረግ አልተቻለም። ከዛ ተመለስን። ደላላውም መሻገር እንደማንችል አወቀ፣ ተስፋ ቆረጠብን። ጭራሽ በዚች አንድ የሚሰጠንን ሙሉ በሙሉ completely ተውን። ከዛ ሁላችንም መነጋገር አንችል ያለ energy እንዴት how መበላላት ብቻ ነበር የቀረን። የረሃብ ብዛት፣ ውሃ ጥም፣ ነበር የቀረን።
ሰው ሰውን መብላት
በቃ የሚበላ ነገር የለም። ድንጋይ አቆረጥም ከባድ ነው። ኢትዮጵያ እኮ እንደ ኢትዮጵያ ምንም አፈሩን ብበላም በልተህ ታድራለህ። አፈር ራሱ በልተህ ታድራለህ። ኢትዮጵያ ምን ድንጋይ እኮ ነው፣ በረሃ ነው።
እዛ በጣም እንትን ነው።
ያ ነበረ። ከጎናችንም የሚሞቱ አሉ። እኩል ተርበን እኩል ተጠምተን በረሃብና በውሃ ጥም እነሱን እያየን በሰዓታችን እያየናቸው ነው እንጂ physical ኣችን perform ማድረግ አይችልም፣ መስራት አይችልም ምንም። ከዛ እያየን በቃ ከአሁን አሁን ነፍሳችን ትወጣለች ብለን እየጠበቅን አንደኛው ከኛ ውስጥ ትንሽ ሻል ይላል። እየተንገዳገደ ሄዶ የሆኑ የኤርትራ መከላከያዎች ናቸው እነሱ ጋር ሄዶ እናንተ ቆይ ምን አይነት ጨካኝ ብትሆኑ ነው የሰው ነፍስ እየጠፋ እዚህ የሰው ህይወት እየጠፋ እንዴት ነው ዝም የምትሉት ብሏቸዋል።
እሺ።
ከዛ እነሱ መጥተው ከኛ ውስጥ እየሞቱ ያሉም አሉ። በጣም ደካክመናል ሁላችንም፣ ሴቶችም አሉ። ከዛ አዘኑና ቀይ መስቀሎች ላይ ደወሉ። እነሱ ቀጥታ መጡ። የሆነ energetic ብስኩትና ውሃ ነገር ሰጡን። ብስኩቱን ማን ቀዶት ይብላው? እሱን ለመብላት energy ያስፈልጋል። ቀደህ ራሱ እያየ ነው ዝም ነው።
ከዛ መላ ሲያጡ እየቀደዱ ለራሳቸው ብስኩቱን በአፋችን ውሃ እየነከሩ ምናምን፣ ብስኩት ደግሞ ውሃ ሲነከር በጣም እንትን ስለሚሆን እንደዛ እያደረጉ ሰጡን። Energy ያችንን በቀስ ተመለስን። በቃ ራሳችን ሆን። ከዛ ጠየቁን፣ የሆነ ጥያቄ ያቀረቡልን። ወደ የመን መሻገር ነው የምትፈልጉት ወደ ሀገራችሁ አሉን። ወደዛ ብንላቸው ሊተውን ይችላሉ። Plus ደግሞ ምንም አማራጭ የለም። በቃ ወደ ሀገራችን ነው ሁላችን ማለት ያለብን። አንደኛውማ ተነስቶ ሀገሬ ላይ በመርፌ እያረስኩ ልኖር እኔ መልሱኝ ብቻ ነው ያለው። በጣም እንደዛ የሚያስብል ነው። ስቃዩ ገና ሳንሻገር እኮ ነው። ተሻግረን ብንሆን ምን እንደሚፈጠር አናውቅም። ከዛ ወደ ሀዩ ወስደ የራሳቸው ካምፓስ ነበረ ሀዩ። እዛ ወሰዱን። አንዳንድ ቴምር፣ እንጀራ በሩዝ ነገር ምናምን አድርገው ሰጡን። በላላን፣ ጠገብን። በሰዓቱ እኔም በፊትም ደግሞ የሆነ ቀጭን ነኝ፣ ይባስ አልቄ ነው የመጣው። እዛ እንደገባን ሀዩ እንደገባን ጓደኛዬም ወደ ቤተሰቦቹ ደወለ፣ አስላከ። እኔም እንደዛው ደወልኩኝ። ከዛም ከዚህም አምጥቶ ላኩልኝ። እዛ ሀዩ አይደለም ደግሞ ይላኩልን፣ ከሀዩ የሆነች ተጎሪ የምትባል ደግሞ ሌላ ቦታ አለኝ። እዛ እንትኖቹ ቀይ መስቀሎቹን ካምፓሳቸው ሞልቶ ስለሆነ ወንዶቹ ውጡ ተባልን። ወንዶቹ አቅም አላችሁ፣ ከተማም ገብታችሁ መብላት ትችላላችሁ፣ ሴቶቹን ግን ወደ ሀገራቸው እንመልሳቸዋለን፣ እኛ ችግር የለብንም ብለው ወንዶቹ ወጣን። ከዛ በእግራችን ከዛ ከሀዩ ተጎሪ ገባን። 9 ሰዓት ከሰዓት 9 ሰዓት ነበር የተነሳ ነው ከሀዩ። ከዛ ተጎሪ 3 ሰዓት አካባቢ ገባን። ጠዋት ነግቶ ማታ ሌሊቱ ስንሄድ አድረን ይሄ እግራችን እብጥ ብጥ ብሏል። ደማችን እንዳለ እዛ ጉዞ ላይ ስለነበር ምናምን ጫማ የራሱ ጥጥር አድርጎ ይዞኛል። ምናምን እዛ ገባን። እዛ ተጎሪ ደግሞ የኢትዮጵያ ሰዎች ይበዛሉ። በየሱቁ ምናምን አሉ፣ ሱቅ ምናምን አላቸው። እነሱም ቋንቋ ስለሚችሉ ምናምን ነገር አስደውሉን አላቸው። አስደወሉን። ቤተሰብ ጋር ደወልን፣ ብር አስላክን፣ መመለሻ ተላከልን። ቀጥታ ከዛ ተሳፍረን የሆነች ኤሊዳር የምትባል ጅቡቲና ኢትዮጵያ ድንበር ላይ ያለች ከተማ ናት። እዛ ገባን። እንጀራ አይተን ማናቅ እዛ እንጀራ በላን። ከዛ ተነስተን ደግሞ ሎጊያ ተሳፈርን። ሎጊያ ስንደርስ እዛም ምግብ በላንና ያኔ ደግሞ ጦርነቱ ገና ብዙም እንትን አላለም፣ አልተጣራም ነበረ። እነሱ ከዛ ወደ ኮምቦልቻ እየመጡ ነበር መከላከያዎቹ። እነሱን አገኘን። ወደ ኮምቦልቻ አብረናቸው መጣን።
ከኢትዮጵያ መከላከያ ጋር እሺ፣ ውጡ ምናምን ብለው
በቅጥቅጥ ነገር አዎ ኑ አብራችሁን ተመለሱ አሉ። ኮምቦልቻ ገባን። ኮምቦልቻ ስንገባ ማታ 2 ሰዓት አካባቢ ነበረ። ፔንሲዮን ይዘን አደርን። ጠዋት ወደ ቤት ሄድን። ቤት ሲሄድ እንግዲህ ሁሉም አባቴም በጣም አለቀሰ።
አለቀሰ አለቀሰ ሳይክ
በጣም ነው ያለቀሰው። በጣም በጣም አዎ፣ እኔን አልመስልም።
ከስተ ምናምን ምናምን ሳይ ማለት እናትስ ምን አለች?
እሷም እንኳን ደህና መጣህ ምናምን አለች። በሰዓቱ እንግዲህ ምንም ያዋርዶላታል። ከዛ አያቴ ደግሞ ነበረች፣ የእናቴ እናት፣ በጣም ነው የምትወደኝ ከምልህ በላይ።
የመሬቱ ባለቤት ማለት ነው።
አዎ በጣም ነው የምትወደኝ። ሌሎቹ ወንድምና እህቴ አሁን አሉ፣ እነሱ ምላስ አላቸው። ወጥተውም እንደፈለጉ እንትን ከተራቡ ወጥተው ሰውም ጠይቆ ይበላሉ። ምስኪን ከሆንክ ባዘዌ በጣም ነው የምትጎዳው። እየራበህ እንዳራበህ፣ እየጠማህ እንዳልጠማህ act ታደርጋለህ። በጣም ነው የሚጎዳ። ከዛ አያቴ ይህን ስለምትረዳኝ ጸባይን በጣም ነው የምታዝንልኝ፣ በጣም ነው የምትወደኝ። ከዛ እንደመጣሁኝ መንፈስን መሰላት ማታ ነው ያገኘችኝ፣ የእርጅና አይን ነው። ከዛ ሲነገረኝ እኔ እዛ እንደነበርኩኝ እሱ በረሃብና በውሃ ጥም እየተቀጣ እንዴት ነው እኔ በልቼ ማድሮ እያለች ጾሟን ነበር የምታድረው ብዙ ጊዜ። በጣም የሆነ እንትን ህይወት ሲሆንባት ነው የሚባለው። Plus ልጄ እንዴት ነው ድንጋይ ላይ እየተኛ እኔ በሰላም ፍራሽ ላይ የምተኛው ብላ ቤት ስር ነበር የምታድረው።
የእሷ ጸሎት ነው። አየህ፣
በጣም እየተሰቃየ ነበር። Plus ደግሞ የልጄ ሞት ለእኔ ያድርጎ ብላ ነው የምታስበው። ልጄ ነው የምትለኝ አያቴ። እንደዛ ብላ ነበር የምትጸልየው፣ የልጄ ሞት ለእኔ አድርጎ። ከዛ እንደመጣሁኝ ቅዳሜ መጥቼ 11ኛ ክፍል ደግሞ መጨረሻ አካባቢ ደርሼበታለሁኝ። Final ሊሰጥ ሮብ ነው እየተባለ እኔ ቅዳሜ ነው የመጣሁት። Final ኡን ጨራርሼ እንዳበቃው በ15ኛው ቀን አያቴ ሞተች። ምንድነው የተሰማኝ? በቃ እዛ ሆኜ እሷ እዚህ የጸለየች የነበረው ጸሎት ደርሶላት ነው፣ ተሳክቶላት ነው እንጂ ከኔ የበለጡ ጉልበት ያላቸው energy ያላቸው ጥሩ የሚመስሉ ሰዎች ከጎኔ ከኔ ጋር እኩል ተርበው ተጠምተው እየሞቱ እንዴት ነው እኔ
ሲሞቱ ግን ምነው የሚሰማክ?
እኔም እየሞትኩ ነው። ምን ይሰማኛል? ወንጀሌ ነው። እነሱ እየሞቱ ነው። Normal ነው፣ ለመድኩት። እዚህም
ሲወጋት ምናምን እንደዚህ ወቅቶ ሲገላት ምናምን እያያችሁ በቃ ጸጥ ነው የምትሉት?
እዚህም ያ ስላየሁኝ ጦርነቱን እንደዛ ሲጋደሉ በጥይትም አንድ ሲኖ ትራክ ራሱ የሆነ ሬሳ ተጭኖ ሲሄድ አይቻለሁኝ። ምንም ለምጄዋለሁኝ።
እኛ ጋር እኮ በሰዓቱ እኮ በጣም ብዙ አልቋል እኮ ንጹህ ሰው። በዛ በጦርነቱ ሰዓትም በጣም ብዙ አልቋል እኮ። እዛ ስላየሁኝ ቤት ውስጥም ራሱ በጣም ሬሳ ነበረ፣ የተጋድሎ ሬሳ ምናምን ነገር አይቼዋለሁ፣ ለምጄዋለሁ። ገደላት። እኔም ለራሴም እንትን ላይ ነኝ፣ የራሴ ኃጢአት ማሰቢያ ላይ ነኝ እንጂ ምናምን ብዙም አላሰብኩም።
በጣም ብዙ ኃጢአት ሰርተሃል በህይወት።
ማለት ፈጣሪን መገዛት ለምን እንደተላኩኝ እሱን ባለመረዳቴ በጣም ፈጣሪን መገዛት የለም። ቤትም ፍቅር አይቼ አላቅም፣ ማንም ጋር እንትን ብዬ አላቅም። የተላኩበትን ምክንያት ሳልፈጽም የፈጣሪን ትእዛዝ how
ለምን የተላከው?
ፈጣሪን ለመገዛት።
አሁን መገዛት ጀምራል?
አልሐምዱሊላህ። አዎ።
ከዛ ከተመለስክ በኋላ ልጅቷስ እንዴት ሆነች?
ቀለበት አድርጋ ነው የጠበቀችኝ። እሷ ደግሞ ሙሉ በሙሉ ተውኩኝ። እሷንም ጠላኋት፣ ቤተሰብ የሚባለውንም ነገር ሙሉ በሙሉ ጠላኋቸው። ባልሰደድ ኖሮ አያቴ አትሞትም ነበር፣ እንደዛ የምትወደኝ አያቴ፣ ለእኔ የምትጨነቅልኝ አያቴ አትሞትም ነበር የሚል ሀሳብ ውስጤ ተፈጠረ። ምክንያቱም እሷ እንደዛ እየተጎዳች የነበረችው በእኔ ምክንያት ነው። ያን አሰብኩኝ። በቃ ሙሉ ሰው መስሎ አይታዩኝም። እናቴም ልጅቱም ታውኳቸው ሙሉ በሙሉ ከእሷ ቁርጥ አረኩኝ። በቃ እሷም ቀለበት አደረገች። ያ አብሮ የነበሩት ልጅም እንግዲህ እሱ ደግሞ የሆነ ጎንደር ሄዶ ነው ተነግሮኝ ነው፣ ጎንደር ሄዶ የሆነ በሆነ reason ሄዶ ከዛ ሲመጣ እሱም ቀለበት አድርጋ ነው የጠበቀችው እንደኔው። እሱማ ተናዶ ለምን አሮጊት አትሆንም በእሷ እልህ ካላገባው ምናምን ነገር ብሎ ምናምን ይባላል ተነግሮኝ ነው። ከዛ ቀለበት አድርጋለኝ ምናምን እኔም በቃ ተውኩኝ ሙሉ። ወደ 12ኛ ክፍል መጀመሪያ ሴሚስቴር ላይ ጥሩ ውጤት ስለነበረኝ ተደማምሮ final ብቻ ነው የተፈተንኩት። ከ class 00 ነኝ። ወደ 12ኛ ክፍል አሳለፈኝ። Even እንደውም ሶስተኛ ወጥቼ ተደማምሮ ተጨምቆ አንድ ላይ ተጨምቆ ስለሚሰራ 22ኛ ነበር የወጣው፣ ሶስተኛ አስወጣኝ የመጀመሪያው። ከዛ 12ኛ ገባው። 12ኛ ላይ አንድና አንድ ነገር ብቻ ላይ focus አደረኩኝ፣ እሱም ትምህርቴ ብቻ። ከዛ 12 ክፍል በእግሬም እየሄድኩም በየሄድኩበት ቦታ ማንበብ ጀመርኩኝ። ዝም ብዬ እቤት ማንበብ አልችልም፣ በጣም ብዙ እገፈጣለሁ። እንዳ ጭቅጭቅም ስላለ ምኑን ትይዛለህ? ያ ስለነበረ በየሜዳው እየሄድኩ ምንም አንተ ልጅ ተው በቃ ቀለል አድርጎ ይህን ትምህርት እንደዚህ ምንድን ነው ገነት አስገባህም ምናምን ይሉኛል። እኔ እንግዲህ ለእኔ እንደዛ ነበረ አባቴ ደስታ ምናምን፣ ለዛ ነው የምጥረው። አባቴ የሆነ ቦታ ደርሼ በቃ ከዚህ ህይወት ማስወጣት አለብኝ ብዬ የማስብ ነበርኩኝ። 12ኛ ክፍል አለቀ። Entrance ደግሞ ግቢ ነው የምትፈተኑት ተባልን። ግቢ ገባን። ማንም ደግሞ አይዞ ልጄ ፈጣሪ እርዳ ምናምን ብሎ የሸኘኝ ሰው የለም። ዝም ብዬ ሄድኩኝ እጅና እግሬን ይዤ አንብቤያለሁኝ። ተንጠልጥዬም ቢሆን ከትምህርት ቤታችን ብቸኛው ተማሪ ሁኜ አለፍኩኝ።
ኧረ ተው።
የምር።
ስንት አመጣ? ይሄ ብዙ percent የወደቀበት ጊዜ ነበረ።
እንዲህ በጣም ከ840 ምናምን ሺህ ተማሪ ነበር የተፈተነው። 27,000 ነው እንደዚህ ነው።
27,000 ውስጥ አለ።
3.3%።
ጀግና።
እዛ ውስጥ ገባሁ ተንጠልጥዬም ቢሆን ማለፉ ነው ዋናው ነገር። እኔ ያሰብኩት ያ ነው። ወድቄ ቢሆን ራሴን አጠፋለሁ።
የመጨረሻ የሆነ
የመጨረሻ ነበር። ራሴን እንደማጠፋ sure ነኝ። ቤት ይሻላል፣ መኪና ብገባ ይሻላል፣ መርዝ ብጠጣ ይሻላል ወይስ በገመድ ይሻላል? እኔ በሰዓቱ እያሰብኩ የነበርኩት በቃ ውጤቱ ከዚህ ከግማሽ በታይ ከመጣ የትኛው ነው ሰው ሳያየኝ የምሞትበት ብዬ ነበር። Decide አድርጌያለሁ። እንደምሞት sure ነኝ። አሁንም እርግጠኛ ነበርኩኝ እንደምሞት።
ዩኒቨርሲቲ ገባ ግን?
አዎ።
የት ዩኒቨርሲቲ ገባ?
ዩኒቨርሲቲ ሞላን። በፍላጎት ስለነበረ ያለፈ ተማሪ ስለሌለ ሐዋሳ ነበረ ገባሁኝ።
የፈለክበት፣ መርጠህ።
ከዛ freshman ጨርሼ አሁን second year ጨርሼ ነው የመጣሁት።
እየተማርክ ነው?
አዎ። እህቴ ደግሞ እኔ 12ኛ ክፍል እየተማርኩ ነበር የተሰደደችው። የኔን ስቃይ ነግሬያታለሁ፣ እንደዚህ እንደዚህ መክሬያታለሁ፣ ግን አላስቻላትም። እሷን ትንሽ ካመማት ከማን ነው ያረገዝሽው ዲቃላሽን ወደዛው መልሽ ነው የምትባለው። በቃ ጥሩ ነገር ይዘን እንድናድግ አልተደረግንም። Society ውም እንደዛ በዛው ልክ ነው እንትን መረራት ሁሉም ነገር።
ሄደች እሷ ግን ከዛስ?
እንደዚህ መባሉ የአባቴ ነገርም ታውቃለህ። አባቴ እንደዚህ እየለፋ ቀን ማታ፣ የሚገርመው አባቴ እኮ እንደ ሌሎች እኮ ወጥቶ የ10 ብር ሻይ ጠጥቶ አቅም የምሬ ነው። 10 ብር የሆነች time ነበረችው። እሷም ናት የነገረችን እናቴ ማለት ነው። ኪሱ ውስጥ አስቀምጦ ልብሷን ሲያጥብ እያወጣት እየመለሰ እያወጣት እየመለሰ በአንድ አመት ነው ከኪስ ውስጥ የወጣችው።
10 ብር?
አዎ፣ 10 ብር። ምንም በቃ አስፋልት አቅም ምን life እኮ ምን እንደሆነ አውቀውም።
በስመ አብ።
ምንም እርሻ ሄዳ ለቤት ይመጣል። እኔ እኮ በዛ ልክ እንደዛ እየተደረገ ከሚኖር ሌላ ሰው ጋር ገብቶ ቢሆን እኮ ህይወቱ ተቀይሯል። የምሬ ነው። በዛ በልፋቱ ልክ ቢሆን ማለት ነው።
እህት እንዴት ሆነች ታዲያ?
ሄደች። እዛ ድንበር ላይ ትንሽ ብትንገላታም በመከራ ገባች፣ ተሳካላት።
ሳውዲ?
አዎ።
ማዳም ጋር ነው የምትሰራው?
አዎ፣ እንደዛ ሆና እየሰራች ያለችው። በቻለችው አቅም help ታደርጋለህ። አሁን በቃ ብቻ አሁን ላይ እዚህ ደርሰናል። እንደዚህም ሆኖ ማለት እኔ ግራ የሚገባኝ እናት ልጆቼ ብትል እንዴት ንብረቷን እኛ ላይ ትቆጥራለች? የሆነ በቃ እንደ አጋጣሚ ጫማ ከገዛች እኔ እኮ እንዲህ ሆኜ እንዲህ አድርጌ ምናምን ነገር ብላ ነው የምታወራው።
አሁን ይኸውልህ ምንድን ነው ከዚህ ሁሉ ግን የተማርከው? Off camera ም በጣም ብዙ እያወራን ነበረ። ምንድን ነው ግን ከዚህ ሁሉ አሁን ህይወቱን ስንት ዓመት ነው አሁን?
22 አልፌ ወደ 23 የመጀመሪያ ላይ።
ምንድን ነው የተማርከው በህይወቱ አሁን የተማርከው ነገር ምንድን ነው እስካሁን?
እኔ የሰው ልጅ ክፉ አለ ቻይም አለ። ክፉም ወዶ ክፉ አልሆነም። እኔ አሁን by the way እኔ ባየሁት እንትን በጣም ነው ክፉ የሆንኩት። በምክንያት ነው ደግሞ ክፉ የሆንኩት። እሷ እንደዛ አድርጋኝ የሚል even አያቴን አስታውሳለሁ። አያቴን ስትመታት still አረሳት።
እናቷን?
እናቷን ማለት ነው። እኔ ልጅ ሆኜ ገፍትራት ይሄ እጇ ግራ እጇ paralyze ሆኖ እስክትሞት ድረስ even ሞታ ራሱ at least እሷ አይጸጸትም? Regret አድርጎ እኮ እናቴን ይቅርታ እንኳን ሳልላት እሷ እኮ ሳራ ትባላለች እና እናቴ ሳሬ ብላ አቆላምጣ ስትጠራት ራሱ አንድም ቀን ይኸው still I swear to God አቤት ብላት አታውቅም። ወይን ተው አቤት ብላት አታውቅም።
ምን ሆና ነው ግን እናት? ታሪኳን አጥንተሃል? ምን ሰው እንዴት እንደዚህ ይሆናል? ሰው እኮ ዝም ብሎ እንደዚህ አይሆንም አይደል? ሰው ሲመጣ ሲወለድ ንጹህ ልብ ንጹህ ነፍስ ያለው ነው። ምን ያህል ብትገፋ፣ ምን ያህል ብትጠላ፣ ምን ያህል ብትደበደብ፣ ምን ያህል ባለጌ ቢያሳድጋት ነው እንደዚህ የሆነችው? ምን ያህል መከራ ቢደርስባት?
አላቅም።
እሱን አጥና። ይኸውልህ እሱን በጣም እያጠና ስትመጣ እናትን ትረዳታለህ። ሰው ምክንያት አለው። የሚገርምህ ነገር ማለት ነው እናት ያደረገችብህ ነገር ውስጥ ላይ ገብቶ ካጨለመው ውስጥህን ይሄ በስደቱ ያየኸው ነገር አሰቃቂ ነገር ነው ያየኸው። አሰቃቂ ማለት አሮ ነው። ይሄ ህይወቴን ይቀይረዋል። እዚህ ሀገር ላይ እኔ ተስፋ ይታየኛል፣ ብርሃን ይታየኛል። እግዚአብሔር ይመስገን ተቀይሬበታለሁ። ብዙ ሰዎች ግን እኔ የማየውን እንደማያዩ ታውቃለሁ። አሁን እናንተ ወደዛ ስትሄዱ አረብ ሀገር የቤት ስራ ለመስራት አረብ ሀገር ለመሰቃየት ስትሄዱ እንደው አንድ ዲግሪ ወደ ልባቸው ማየት ቢችሉ፣ ፈጣሪ ማን እንደሆነ ቢጠይቁ፣ ሀገራቸው ላይ ምን አይነት opportunity እንዳለ ማሰብ ቢችሉ ብዬ ልክ ሰውየው ሀገሬ ላይ በመርፌም ቢሆን አርሳለሁ ያለው ንግግር በጣም ነው ውስጤን የነካው። ግን ይሄ ሁሉ ነገር ሰው አጠገብ ተወግቶ ሲገደል፣ በጦርነቱ ሲኖትራክ ሙሉ አስክሬን ተጭኖ ሲሄድ፣ ረሃብ፣ ይህን ሁሉ ስቃይ ማየት ውስጥ ላይ ገብቶ በስሜት ይከማቻል። ስሜት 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 ይሆናል። ህይወት ምንድን ነው ትላለህ። እናትህ እንደዛ አድርጋብህ ህይወት ምንድን ነው? ብትማርም ብትመረቅ ፍቅረኛ የምትወዳት ልጅ እስከ መጨረሻ የምትወዳት ልጅ አንድ ቀን እንኳ እወድሻለሁ ብለህ ሳትነግራት ሌላ ሰው አግብታ ስትጠብቅ ውስጥ ካልጸዳ አምላክን ካላገኘ ህይወት ምንድን ነው ማለት ይጀምራል። ለምንድን ነው የምማረው? ለምንድን ነው የምበላው የምጠጣው? ለምንድን ነው የምለብሰው? ለምንድን ነው ይላል። ምክንያቱም አሁን ካላስተካከልከው ነገ ትልቅ ሆነ ነገ ገንዘብ ኖሮ ነገ አግብተህ ወልደህ እጅግ በጣም ከእናትህ የባስክ ልጆችን የምትጠላ ሰው ነው የምትሆነው። ክፉ ማለት ነው። ክፉ ልጆችን የምትጠላ ባለቤትን abuse የምታደርግ ሰው ትሆናለህ። ምክንያቱም አባትን በልጅነቱ ተሰቃይቶ ነው ያደገው። እሱ ውስጡን ስላላከመው፣ አምላኩን ስላላገኘው፣ ልቦናውን ስላላጠራው ራሱ ተጎድቶ አንተን ጎድቷል ሳያውቀው ማለት ነው። አንተ ደግሞ አሁን ቆመህ ካላከምከው ይሄን መጥፎ የሆነ አጋንንታዊ የስሜት ሰንሰለት ከዘር ላይ ካልቆረጥከው ነገ ወደ አንተ ልጅ ይሄዳል። Imagine ያልታከመ ሰው አሁን አንተ ስለ ሴቶች ያለ ግምት ምንድን ነው? ጥሩ ግምት አለ? ስለዚህ ሚስትን በጣም ነው የምጠላት። በቃ ልጅም ብትኖር እጭ ሚስትን ነው የምታየው። ፍቅረኛ የድሮ ያፈቀርካት ልጅ ነው የምታየው። ግን እንደዛ አይደለም። ይኸውልህ ሰዎች ውስጥ የሰዎችን አእምሮ የሚጠቀም መጥፎ መንፈስ አለ። እናትህ ማለት በነገራችን ላይ ምርጥ ሰው ናት። እናትህ ማለት እናቷ ሳርዬ ስትላት ዝም የምትለው ምን ቢገጥማት፣ ሌላውን ተውሽ ክፉቱን ሳርዬ ስትላት አቤት የማትለው ምን ሆኖ ነው? ውስጧ ላይ ምን happen አድርጎ ነው? አየህ ያልሰለጠነ ሀገር ላይ ስለኖርን therapist ኦች ስለሌሉ ተጠይቃ ጠይቃ ታውቃለህ? እማዬ ግን አስተዳደግሽ ምንድን ነው ብለህ ጠይቃ ታውቃለህ?
አላውቅም።
አየህ አንድ ሰው እንኳ ጠይቋት አታውቅም። አሁን እሷን ይህን ላይ ያየ ሰው ክፉ አድርጎ ወስዷታል። ክፉ ሴት ይላታል። በልጅነቷ ግን ምን እንደገጠማት ማንም አያውቅም። ለምሳሌ አሁን አንተ በጣም መጥፎ ሰው ብትሆን፣ ክፉ ሰው ብትሆን፣ ዩኒቨርሲቲ ውስጥ ሰው ባታወራ፣ ሰው ብትንቅ፣ መርዝ ሰው ብትሆን፣ እንደነገርከኝ እናቴን ይቅር አላላትም ብትል አንተ ላይ ሰው ሊፈርድ ይችላል፣ ግን ምን ሆኖ ነው ብሎ ግን አይጠይቅም። ምን ሆኖ ነው? ምን happen ያደረገበት ልጅነቱ ላይ? እናቱ ምን አደረገችው? ትምህርት ቤት ምን ገጠመው? በስደት ምን ገጠመው? ህይወት ምን አደረገው ብሎ ሰው ቢጠይቀው እንዴ ይሄ እንዲሁም በጣም ጥሩ ሰው ነው ይላል። ግን አሁን እኔ የማወራው እህቶችንም አባትን ለምሳሌ በጣም እንደምትወደውና መርዳት እንደምትፈልገው ነግረኸኛል። የእውነት መርዳት ከፈለክ ለውጥ ከየት እንደሚመጣ ልንገርህ። ለውጥ ከዩኒቨርሲቲ አይመጣም። ለውጥ ከየመን ከሳውዲ አረቢያ አይመጣም። ለውጥ ከባንክ account አይመጣም። ለውጥ የሚመጣው ከሰው ውስጥ ነው። እኔ ይህን የምነግርህ ከራሴ የህይወት ተሞክሮ ነው። እንዳንተ ስቃይ ባላይም እኔ ስቃይ አይቻለሁ። ከእናቴ ጋር የነበረኝ ግንኙነት ጥሩ አልነበረም። ትምህርት ቤት bully ተደርጌያለሁ። እንዳንተ እንደው እንደ አሳቃቂ በሆነ ራብ ውስጥም ባላልፍ ራብን አውቀዋለሁ፣ ድብና አድርጌ አውቀዋለሁ። ብዙ ዓመት ተሰቃይቻለሁ። ግን ለውጥ በህይወቴ የመጣው ለመቀበልና ይቅር ለማለት ወይም ውስጤን ለማጽዳት የወሰንኩ ቀን ነው። ስለዚህ በየቀኑ አእምሮዬን ልቤን፣ አእምሮዬን ልቤን እያጸዳው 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 ሲመጣ ውስጤ ንጹህ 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 እየሆነ የአምላክን ድምፅ መስማት እየቻልኩ፣ inspire የሚያደርግ idea እየተቀበልኩ፣ ቤቱ ጋር ቢዝነስ ብጀምር ምን ባደርግ መቀየር እንደምችል ባለሁበት እግዚአብሔር እኔን ማሳየት ጀመረ። ልክ ይሄ አሁን መስታወት አለ፣ ገብቶሃል? ይሄ መስታወት አሁን ቁሽሽ ቢል ልክ ይሄ መጋረጃ ወደዛንኛው ያለውን ዓለም እንደጋረደ ሁሉ ክፉ ሐሳብ፣ ቂም፣ በቀል፣ የተበዳይነት መንፈስ፣ ሰዎችን መጥላት ወደ ነገ ያለውን ስኬትና አምላክን አሻግረህ እንዳታይ ይጋርዳል። ይሄ መስታወት እኮ አለ፣ እንደዚህ ስታነሳው ይታያል። በጣም ነው የሚያምረው አይደለ? እንዲህ ስታየው እንጂ ይታያል። ስኬትም ሀብትም ንብረትም ለውጥም ነገ ላይ አለ። ግን መጥፎ ነገር በውስጥ ጋርዶታል። ያን ማጥራት መቻል አለብህ። ያን የሚያጠራ ሰው ብቻ ነው ደስተኛ የሚሆነው። ያን ውስጡን የሚያጠራ ሰው ብቻ ነው ሰርቶ የሚባረከው። ያን የሚያጠራ ሰው ብቻ ነው አምላክን የሚሰማው። ያን የሚያጠራ ሰው ብቻ ነው አባቱን የሚረዳው፣ ተመልሶ ደግሞ እናቱን የሚረዳው። አባትን ብትረዳ አይገርመኝም። ለእኔ ግን ጠንካራ የምትሆነው እናትህንም መርዳት ከቻልክ ነው የእውነት ሰው የምትሆነው ማለት ነው። የእውነት ሰው የምትሆነው ታውቃለህ። እናትን ሄደህ ፍቅር ብትሰጣትና ብትረዳት ትቀይራታለህ። ምክንያቱም እስከዛሬ ድረስ ሰው የሚባል አይወደኝም ብለህ ስለምታምን ነው የመጨረሻውን ካርድ ስባ ክፉ የሆነችው። ከውስጧ እንዳንተ እንደ ማንኛውም ሰው መልካምነት አለ። አባትን ብትወደው ምንም አይገርምም። እናትን ግን ብትወዳት፣ አትውደዳት፣ ተበቀላት፣ አናዳት፣ ለአባት መልካም ነገር አርግና እሷን ሚልህ መንፈስ አለ አይደለም። ምንም ቢሆን 9 ወር ተሸክመሃለች። የማታውቀው ብዙ ነገር አለ። አሁን ግን ስለ እናትና ስለ አባት ሳይሆን ስለ አንተ ነው። አንተ ይህን መከራ እግዚአብሔር አሳይቶ ያሳለፈ በምክንያት ነው። አልገባም። ዛሬ ታሪክን ሰምተው ስንት ሰዎች እንደሚነቃቁ፣ እኔ ምን ሆንኩኝ፣ ኧረ ተመስገን የሚሉ፣ ወደ ስደት ለመሄድ የሚሞክሩ፣ አይ ይቅርብኝ አገሬ በመርፌ ማረስ ይሻላል ብለው የሚቀሩ ሰዎች አሉ። እኔን ነክተኛል። እኔ ይሄን ህዝብ እንደማላቀው ገና በብዙ አለማወቅ ውስጥ እንዳለን፣ ገና ብዙ መማር ማወቅ ማስተማር እንዳለብኝ፣ ህዝቤ እየተሰቃየ እንደሆነ ገብቶኛል። እኔን ነክተኛል። ብዙ ሰዎች ደግሞ ይነካሉ። የመጣው ከሩቅ ሀገር ነው። ይህን ለመናገር ብለን የመጣው ከምትኖርበት ሀገር እዚህ ነው የመጣው። ይሄ ለዚህ በጣም respect አደርጋለሁ። እግዚአብሔር ነው አንተን እዚህ ይዞ የመጣ። ግን አሁን ተቀበል የሆነውን ነገር ሁሉ። ይኸውልህ 24 ዓመት እንኳን አልሞላህም፣ ገና ነው አይደል? ገና አብዛኛው ህይወት ከፊት ለፊት ነው ያለው። አንድ ነገር ልንገር፣ በህይወት እንዴት እንደተቀየርኩኝ ልንገር። በልጅነታቸው እንዳንተ ስቅይት ያሉ ሰዎች ናቸው አሁን ዓለምን የሚመሩት። አሁን ትልልቅ ቦታ የደረሱ፣ ባንኮችን የሚመሩ፣ ሚዲያዎችን የሚመሩ፣ ሀገራትን የሚመሩ፣ ትልልቅ brand ኦች ያሏቸው ትልልቅ የሚዲያ ሰዎች ሲጠና በልጅነታቸው ስቃይ ያዩ፣ በጣም የተጠሉ፣ በጣም የተገፉ፣ ፍቅር ያጡ፣ የተራቡ ሰዎች ናቸው። ስቃዩ አበረታቸው። ግን የሆነ ጊዜ ላይ ይቅር ብለው ነው የሄዱት። ምክንያቱም አንተ አሁን ምን ያቆመዋል? እስቲ እናትህ ጠልታ ቅድም ምን አወራ? እኔ ፍቅር አልጠብቅም አልክ ከማንም ሰው ይወደኛ። Okay፣ ለማኝ አይደለህም ማለት ነው። ረሃብን ሞት ጫፍ ላይ ደርሰህ የመጣ ሰው ነው። ራሴን ላጥፋ ብለህ የሄድክ ሰው ነው። ሰው ሲገዳደል ያየ ሰው ነው። ምን ያቆማል አንተን? ምን ያስፈራል? የምትፈራው ነገር አለ አሁን? ምን ያስፈራል?
ምንም አይቼዋለሁ።
አይተዋል ሁሉንም። ይሄን ግን ወደ ቀናነት ብትጠቀመውስ፣ ወደ positive ብትወስደውስ፣ ራስን እንዲገነባ ብታደርገውስ? አትችልም? ትችላለህ። ግን ልንገርህ፣ አውሬ ሰው መሆን የለብህማ። ስቃዩ አንተን ወደ ስኬት ሊወስድ ይገባል። መከራው ወደ መልካምነት ሊወስድ ይገባል። ይቅር በል።
ይሄ ማለት የእውነት ለውጥ ከፈለገው፣ አለበለዚያ ይኸውልህ መቀየር አይቀርም። ትልቅ ሰው ትሆናለህ። አውሬ ነው ግን የምትሆነው። ሰዎች የማይማሩበት ሰው ነው የምትሆነው። እናቱን የሚጠላ፣ ሚስቱን የሚጠላ ሰው ነው የምትሆነው። ጨካኝ ሰው ነው የምትሆነው። ትባክናለህ። ከዛ ስቃይ ውስጥ የመጣ ሰው ግን ድነ መጽሐፍ ብትጽፍ ሰዎች ይቀየራሉ። Interview እንደዚህ ብትሰጥ ሰዎች ይቀየራሉ። ቢዝነስ ብትጀምር ምንም አያቆምህም። እንዴ ከዛ የመጣ ሰውዬ እኮ ነው አንተን ከሞት አፋፍ ላይ የመጣ ሰውዬ እዚህ ጋ ያለ ነገር አያስፈራህም። ተቀበለው የሆነውን ነገር። የሆነ ሁሉ የሆነው ለበጎ ነው። እመነኝ፣ ነገ ምርጡ መጽሐፍ የምትጽፈው አንተ ነህ። ነገ ትልቅ ቢዝነስ ቢኖርህ አንተ ነህ። ነገ አንተ ያላየውን ፍቅር ለልጆች የምትሰጠው አንተ ነህ። ነገ አባት ተከብሮ እንዲኖር እንዲስቅ የምታደርገው አንተ ነህ። መጀመሪያ ግን አንተ ውስጥ ግን አለ ወይ ነው ጥያቄ። ለዚህ እናትህን ይቅር ማለት አለብህ። ልጅቱ ምን አጠፋች? እሺ መጥተህ በግልጽ አልነገርካትም፣ አላስረዳሃትም። መጥተህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው አላልካትም። እየጠበቀች አልተገኘህም። ስለዚህ እሷ ምን ታደርግ? ቆማ ትቅር። ደግሞ የራሷ ምርጫ አላት። ጠልሃት ሄደሃል። አረብ አንተ ውጭ ይሄኔ ሳውዲ ብትሆን ምናምን አንዷን ቆንጆ አግብተህ ወልደህ ምናምን ልትኖር ትችላለህ። ስታይ የለችም፣ ስታይ የለችም። ስለ አንተ ጥሩ feeling እንዳላት ጓደኛዋ ደግሞ ነግራለች። ግን እንደ ወንድሜ አላወቅም አንተ ወይም የመከረ ሰው የለም። ተቀበሉ፣ ያንተ ጥፋት ነው። በቃ የእሷም ቢሆን ግን ተቀበሉ፣ ምንም ስለማይረባ ማለት ምክንያቱም ብዙ ማታውቃቸው ነገሮች አሉ። ሰው ይቅር በል። አንዳንዴ ደግሞ ይቅር ደላላውን ይቅር በለው። እዛ ሲወጉ ያያቸውን ሰዎች ይቅር በላቸው። እነዛ ሰዎችን የገደሉ ሰዎችን ይቅር በላቸው። ውስጥ ሁኔታውንም ሰዎችንም ይቅር ይበል። ለምን መሰለህ? ይኸውልህ ውስጥ እየጠራ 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 ሲመጣ አንተ ውስጥ የሆነ ትልቅ ኃይል አለ። አየህ ቅድም ስታወራ እኔ እየተማርኩኝ ነበር፣ ሞቻለሁ፣ ግን በቃ ሰውነቴ የለም፣ ግን አእምሮ ያስባል አልክ። በዛ ምግብ ሳትበላ በዛ ነገር ውስጥ still ግን አለች ነፍስ እየተንፋቀቀችን ቦት ሄዳለች። ያቺ ትልቅ ቢዝነስ መገንባት የምትችል ናት። ያቺ ሰዎችን ማዳን የምትችል ናት። ያቺ ዓለምን ማብራት የምትችል ብርሃን ናት። ያቺ ላይ ተደገፍ። ገንዘብ ላይ ሳይሆን፣ ሰውነት ላይ ሳይሆን፣ ሰዎች ላይ ሳይሆን፣ ያቺ በተራብክ ሰዓት ከጎን ተተኩሶ ሰው ሲሞት እንዴት አልሞትኩም ከአምላክ ጋር የምታገናኝ ነፍስ ናት። አምላክ ባይኖር እኔ አንዳንዴ ምን ተማርኩኝ አሁን ከአንተ እንተንፍስ፣ እግዚአብሔር ግን ምን ያህል ነው ሰዎችን የሚጠብቀው ነው ያልኩት። ያለማስተዋል ብዛት ቀጥታ ሽንት ቤት ሆነ ዩኒፎርም አውቀ ወዴት እንደምትሄድ እንኳ ሳታጠና ካርታውን አታውቅ ወዴት እንደሆነ ቀጥታ ወጥቶ መሄድ ብር የለ ምን የለ በቃ በጨለማ ውስጥ ቀጥታ ገባ። ሰው እኮ ከዚህ እኮ መርካቶ ሲሄድ፣ ከዚህ ከቦሌ መርካቶ ሲሄድ ብልህ ሰው ያስባል፣ ጸሎት ያደርጋል፣ አምላክን ይጠይቃል። ቀጥታ ጥለህ ሄድክ፣ ግን ታክሶ እንደምንም ብሎ መልሶ አመጣ። አባቴ አሁን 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 በረሃ ላይ ሳትሆን ተጠቀመው አምላክን። አምላክ ሁሉን ነገር ማድረግ ይችላል፣ ግን መጀመሪያ ንጽህና ይጠይቃል። አሁን አንተን ቢቀይር፣ አንተን ሀብታም ቢያደርግ፣ አንተን ቢሊዮነር ቢያደርግ ከተማውን ትበጠብጠዋለህ። ለምን አልታከመም? ውስጥ ደግሞ በየቀኑ መታከም መቻል አለበት። ይቅርታ በለው፣ ጸሎት በለው፣ ጾም በለው፣ ስግደት በለው፣ ንባብ በለው፣ ንስሐ በለው፣ ውስጥን የሚያጸዱ ናቸው። ውስጥን ሲያጸዱ አየህ ያ ስቃይ ያልገደለው ትልቅ ነፍሳዊ ማንነት ጋር መገናኘት ትጀምራለህ። ያኔ ማሸነፍ ትችላለህ። ስለዚህ መጀመሪያ ተቀበል፣ ሁለተኛ ይቅር በል፣ ሶስት ደግሞ ሀገሬ ላይ ሰውየው በመርፌ አርሳለሁ ብሏል። ሀገሬ ላይ የምታደርገው ትልቅ ነገር ምንድን ነው? ዓላማ ምንድን ነው? ምን መስራት ትፈልጋለህ? ምን ማድረግ ትፈልጋለህ? በአእምሮ ማወቅ መቻል አለብህ። አሁን አንተ እያንዳንዷን ታሪክ በአእምሮ መዝግበህ ትናንትናን ይዘሃል አይደል? ስታስታውስ እያንዳንዷን ስታስታውስ ትናንት የሆነ ነው ይመስለው። አሁን ግን ነገን ማስታወስ የሚባል ነገር አለ። አንዳንዶቻችን ጠዋት እንነሳና መገንባት የምንፈልገውን ቢዝነስ እናስባለን። መኖር ሊኖረን የሚገባውን ትዳር እናስባለን። ስንት ብር እንደሚኖረን እናስባለን። ምን ያህል ሰው እንደምንረዳ እናስባለን። ከትናንትና ወጥተን አብዛኛው የወደቀ ሰው ቁጭ ብሎ ትናንትናውን እያሰበ ያዝናል። በጣም ጥቂት ስኬታማ ሰዎች ስለ ነገ ዓላማ፣ ምን አይነት ቤት ውስጥ ነው የምኖረው? የት ሰፈር ነው የምኖረው? ምን አይነት impact ይኖረኛል? ምን አይነት ገቢ ይኖረኛል? አይገርምህም? ነገን አሻግረው ያያሉ። በነገ ያምናሉ። በነገ ይነቃቃሉ። በነገ motivated ይሆናሉ። ነገን ይፈጥራሉ። ስለዚህ አሁን የትናንትናው ጊዜ ይቅርታ ማለት ያን ነው። የትናንትናን ትውስታውን ማውጣት፣ ስሜቱን ማውጣት፣ ነገን ግን ቁጭ ብለህ ማሰብ መቻል አለብን። አምላክ ደግሞ ለሰው የሚሰጠው ሰዎች ያሰቡትን ነገር ያሳክላቸዋል። እኔ ይህን ፖድካስት ባላስብ ኖሮ አላሳካውም። እመነኝ፣ ከማድረጌ በፊት ሚሊየን ጊዜ በአእምሮ ያስቤዋለሁ። ሚሊየን ጊዜ ነው የምልህ።
ሚሊዮን ጊዜ ከሚዲያ ወጥቼ፣ ከጭንቀት ወጥቼ፣ ከችግር ወጥቼ፣ ሰውን ከማማት ወጥቼ ሚዲያዬ ዩቲዩብ ላይ ሲሳካ፣ ሰዎች ሲቀየሩበት አያለሁ። ያን ባላይ እንዴት ይሰራል? እንዴት ይሳካልኛል? እንዴት ሰው ያያል? ስለዚህ ቤተክርስቲያን የትም ጸሎት ሳደርግ ቤተክርስቲያንም በግሌ ጸሎት ማለት ዓላማ ነው። እሺ፣ ነገን ስለማመን ነው። አምላክ ሳውዲ አረቢያም ይሰራል፣ አሜሪካም ይሰራል፣ ኢትዮጵያም ይሰራል። ካላመንከኝ ውጣና አዲስ አበባ ላይ walk አድርግ። እዚህ ሀገር ላይ ሳውዲ አረቢያ ሰዎች የማይኖሩትን ህይወት የሚኖሩ ሰዎች አሉ። አሜሪካ የማይኖረውን ህይወት አዲስ አበባ ውስጥ ፈታ ብሎ የሚኖር ሰው አለ። እሱ ከኖረ አንተ መኖር ትችላለህ፣ እኔ እችላለሁ፣ ሁሉም ሰው ይችላል። ሁሉም ሰው ይችላል። የምትሄድበት ሀገር አይደለም፣ የሆንከው ሰው ነው። የሆንከው ሰው ነው። በውስጥ ግን ህመምን ተሸክመህ የምትሄድ ከሆነ አይሆንም፣ እንደዛ አይሆንም። አእምሮ መጽዳት አለበት። ይቻላል። የሚያስችለው ደግሞ ፈጣሪ ነው። ፈጣሪ የሚጠይቀው ንጹህ ልቦና ነው። እሱ በሚሰጥ ገንዘብ የለ ሰው ለማስቀናት፣ እሱ በሰጠ ስኬት ሰው ለመጉዳት፣ ሰው ለመበቀል ካልክ እሱ ሰይጣን እንጂ አምላክ አይደለም። አንተም ደግሞ መጨረሻ ላይ ትጎዳለህ። ይሄ ሁላ የምታየው ሰው መልካም የእግዚአብሔር ልጅ ነኝ ብሎ የሚያስብ ሰው የማይቀየርበት ምክንያት ምንድን ነው? ቢቀየር ሰዎችን ሁሉ እንደሚያጠፉ ፈጣሪ ስለሚያውቅ አውቆ እስኪማሩ ያቆያቸዋል። ብዙ ሰዎች ሳይማሩ ይሞታሉ። እኔ ግን ልንገርህ፣ ተማር። ይህን የምታዩ ሰዎች ተማሩ። ምንድን ነው የምትማሩት ልጠይቅ። ቅድም ከካሜራ ፊት ስለጠየቅኩ ማለት ነው። ምን ብዬ ነው ያሰብ? እናቴን ማስቀናት ፈልጋለሁ ነው ያልከው። አባቴን ረድቼ እናቴን ማስቀናት እፈልጋለሁ ካልክ በል ከፈጣሪ ዘንድ ምንም አታገኝም። ምክንያቱም ፈጣሪ እንዴት እንደሚያይ ልንገርህ፣ አንተንም እናትህንም አባትህንም በርህራሄና በማዘን ነው የሚያየው። በማዘን እንዲሁም ለእሷ ደግሞ በጣም ሊያዝን ይችላል እየተሰቃየች። ፈጣሪ ግን ኦ ከአንተ ብር ወስጄ ስኬታማ ሆኜ ራሴንም አባቴንም እናቴንም ደግፋለሁ ብትል አሁን መንገዱ ይለቅልሃል ማለት ነው። አየህ፣ ምክንያቱም አንተ አትጎዳም። አየህ፣ እናትህ ብትስቅ ምንድን ነው አንተ የምትጎዳው? እስቲ ንገረኝ።
ምንም።
እንደ እናትህ እንደ ፍቅር ማለት ይሄ አይደል? የጎዳን ሰው ማከም አይደል ፍቅር ማለት አይደል? እንደ አባትንማ ብትረዳ ምንም አይገርምም። ስለዚህ አሁን የግድ ሰው መጎዳት የለበትም። ሰይጣን ነው ማፈር። እናት ውስጥ ያለው ሰይጣን ይፈር። አይገርምህም? ከእናት የምታገኘው ምርቃት ከአባትህ ከምታገኘው ምርቃት በላይ ይጠቅማል። አምላክም የሚቆጥረው የእሱን ነው። እኔ አብልቼ ብታበላኝ አይገርምም፣ የሰጠሁን ነው የሰጠኸኝ። አስርቤ ግን ብታበላኝ በሰማይም በምድር ቅድም እንዳልከው የአምላክን ዓላማ የምትኖር የአምላክ ልጅ ትባላለህ። ይህን ማድረግ ግን ውስጥ ላይ ያለውን ሰይጣን ማሸነፍ ይፈልጋል። አይደለም ተበቀል፣ አጥፋ እንዲህ ይላል። እሱ ጋር ታገለው። አምላክ አይወዶም ያንን። ያን የሚል የሰይጣን ድምፅ ነው። እናትን አሸንፏት ነው። ክፉ ሁኚ፣ ንብረትሽን ሊወርሱ ነው፣ ወንዶች መጥፎ ናቸው፣ እንደዚህ ያለ እሷን ጠለፋትና የገዛ ልጆቿ ላይ ሰይጣን እንድትሆን አደረጋት። የሰይጣን ድምፅ አንተ ላይም እንደዛ ይላል። No፣ ገልብጠውና ራስንም ለውጥ ካለ አባትንም ለውጥ እናትንም ለውጣት። እሷ ከመሞቷ በፊት ሰው መጥፎ ነው የሚለውን thinking reverse አድርጋ እንድትሞት ማድረግ ትችላለህ። በአንተ መልካምነት፣ በአንተ ከልብ በሆነ ፍቅር ልቧ ይቀየራል። ዓለም የሚቀየረው በእንደዚህ ብቻ ነው። በበቀል ዓለም አይቀየርም። ይህን የምታደርግ ከሆነ በአጭር ጊዜ probably ከዚህ ቪዲዮ በኋላ ህይወት እንደሚቀየር ነው እርግጠኛ ነኝ። ህይወቴ ላይ ስላየሁት ነው። የበደሉኝን ሰዎች ይቅር ማለት ሲጀምር ኃይል እያገኘው መጥቼ አይቻለሁ። ነኝ ኃይል አግኝቻለሁ፣ ደስታ power አግኝቻለሁ፣ ተስፈኛ ሆኛለሁ። ስለዚህ ይህን ለአንተ ልሰጥህ እፈልጋለሁ። ስለዚህ ይቅር ትላታለህ ወይ?
አዎ።
ልጅቱንም?
አዎ፣ ሁላቸውንም።
ሰዎቹንም?
ሁላንም።
ትቀበላለህ?
እቀበላለሁ።
እግዚአብሔር ብዙ ሚሊዮን ብር ቢሰጥህ እናትን ትረዳታለህ?
ኢንሻአላህ እረዳለሁ።
እስቲ እንደው ታያለች ዩቲዩብ ምናምን?
Maybe ካላሳየኋት አታይም።
እስቲ በላት፣ I mean ያደረግሽብኝ ነገር በጣም ጎድቶኛል። አንቺ ስለተጎዳሽ እንደጎዳሽኝ ገብቶኛል። ምንም ቢያመኝም እንኳ ለፈጣሪ ብዬ ይቅር ብዬሻለሁ። በጣም ነው የምወድሽ በላት እስቲ ካሜራውን እያየ።
ባለማወቅም ሆነ በማወቅ እስከ ዛሬ በጣም ብዙ ጊዜ ጎድተሽኛል። እስከ ዛሬም ደግሞ እበቀልሻለሁ የሚል አስተሳሰብ ነበረ አይምሮ ውስጥ የበቀለው። አባቴንም በምታደርጊው ልክ ያንን እያሰብኩኝ የአባቴ ለቅሶ እስካሁን ከአይኔ አይጠፋም ነበረ፣ ከአይምሮዬም አይጠፋም ነበረ። ከእንግዲህ በኋላ ግን ያንቺን background story ሽን ባላቅም ይቅር ብዬሻለሁ። ኢንሻአላህ ፈጣሪ ሰጥቶን ደግሞ ሁላችሁንም ደስተኛ እንደማደርጋችሁ ተስፋ አለኝ። እናም አመሰግናለሁ።
ፍቅረኛህንም በላታ። ምንም ቢሆን ለአጭር ጊዜም ቢሆን እሷን እያሰብክ ከቤተሰቦቹ ጭንቀት ወጥተሃል። ያደረገችልህ ነገር አለ።
አዎ፣ አንቺም እንግዲህ ደግሞ አግብታለች፣ by the way አግብታ ወልዳለች። ትዳርሽም ያማረ ይሁንልሽ። ጥሩ ጥሩ ልጆች እንደምትወልጂ ተስፋ አደርጋለሁኝ። ፈጣሪም ይባርክልሽ፣ ህይወትሽንም ያማረ ያድርግልሽ። እኔም እስከ ዛሬ ያው በመፍራት ፍቅሬን ሳልገልጽልሽ እስከ ዛሬ ተጎድቻለሁኝ። ከእንግዲህ በኋላ ይቅር ብያለሁኝ። እስከ ዛሬ በጣም ቂመኛ አደርግሽ ነበረ። ነገር ግን ይቅርታ አድርጌያለሁኝ። አታስቢ፣ ሁሉም ነገር ይሳካል። ለእኔም ፈጣሪ አለ፣ ለሁላችንም ፈጣሪ አለ። እንደኔው እየተጎዳችሁ ያላችሁ ሰዎችም ልትኖሩ ትችላላችሁ። ነገ ሌላ ቀን ነው። የነገዋ ፀሐይ ምን ይዛ እንደምመጣ አናቅምና ሁላችንም የኔን ታሪክ ሰምታችኋል። እስካሁን ካዳመጣችሁት ሰምታችሁታል። ከዚህም የበለጠ እንግዲህ ግፍም ሊኖር ይችላል። I don't know። እኔ በራሴ ያሳመመኝን ነው እዚህ መጥቼ የተነፈስኩትና እዚህ ስቃይ ውስጥ ያላችሁም ሰዎች አልፍም ብላችሁ ተስፋ አትቁረጡ። መቼም ቢሆን ራሳችሁ ላይ ከባድ ውሳኔ እንዳትወስዱ። ምክንያቱም ፈጣሪ ምንም ነገር አቅተውም አንድ ነገር በዚች ውስጥ ሊቀይረው ስለሚችል አደራችሁን ስለ ወደፊታችሁ እያሰባችሁ ይቅርታ፣ እኔ በእርግጥ ይቅርታ አሁን ነው የገባኝና ይቅርታ አድርጋችሁ ለሁሉም ቀለል አድርጋችሁ እለፉት፣ ያልፋል እላለሁኝ።
Wow! እናንተስ ይህን ቪዲዮ ያያችሁ ሰዎች ካላችሁ በሰዎች ተበድላችሁ ነው ይህን የምታዩት፣ ይገባናል። እናታችሁ በድላችሁ፣ ወንድማችሁ፣ ፍቅረኛችሁ በድላችሁ የምታዩ ሰዎች ካላችሁ ግድ የላችሁም፣ ይቅር በሉ። እሱን ልክ እንደዚህ እንዳስባልኩት እናንተም እሱ ያለውን ነገር በአፋችሁ ማለት ጀምሩ። ሰው የሰው ጠላት አይደለም። የሰው ጠላት በሰዎች ልቦና ውስጥ ያለው ሴጣን ነው። መጥፎ ሀሳብ እያስቀመጠ ዓለማችን ሀገራችን ላይ ሰዎችን ክፉ የሚያደርግ እያታለለ የሚዋጋን መጥፎ መንፈስ ነው። ይቅር የማይል ልብ ከአምላክ ዘንድ ምንም እንደማያገኝ በሕይወቴ በራሴም ገብቶኛልና የበደሏችሁን ሰዎች ግድ የላችሁም ይቅር በሉና ሕይወትን ሞክሩ። ስለዚህ ስልካችሁን አውጡ። ለበደሏችሁ ሰዎች ይቅር ብላችሁ እወዳችኋለሁ ማለት ጀምሩ። የሞቱ ሰዎች ሊሆኑ ይችላሉ፣ ስልካቸው የሌላችሁ ሊሆኑ ይችላል። ግን በልባችሁ አውጡት፣ ከአንደበታችሁ አውጡትና ይቅር በሏቸው። የሃይማኖት አባቶቻችሁ ጋር ሂዱና ተናዘዙ። በሁሉ ሰዓትና ቦታ የሚረዳችሁ፣ የሚያግዛችሁ፣ የሚወዳችሁ አምላክ እንዲወዳችሁ ይቅርታችሁን ሁል ጊዜ በልባችሁ ማጽናት መቻል አለባችሁ። በእርግጠኝነት እሱ ቅድም እንዳለው ነገ የተሻለ ይሆናል። ፈጣሪ እንዲች አድርጎ life ኣችንን ይቀይራል። Life ኣችንን ግን የሚቀይረው ልባችንን ስንቀይር ብቻ ነው። ይህንን የመጨረሻ መልእክት አድርጋችሁ ሰሩ። ስለዚህ እዚህ ጋር ስልክ ቁጥሩን እናስቀምጣለን። ደውሉለት፣ እርዱት፣ አይዞ በሉት። ገንዘብ ያላችሁ በገንዘባችሁ፣ እውቀት ያላችሁ በእውቀታችሁ፣ ብቻ ግን ደውሉና እንዳያችሁት አውሩት። እናንተን ማከም ይችላል። እና ትንሽና አነስተኛና ጥቃቅንና አነስተኛ ችግር ውስጥ ያላችሁ ሰዎች ደውሉት። እንዴት አለፍክ ብላችሁ ጠይቁት። በጣም ይረዳችኋል። ደግፉት፣ እርዱት፣ አግዙት። እዚህ ጋር ስልኩን እናስቀምጣለን። ተማሪ ነው፣ ሐዋሳ ነው የምትማረው። ስለዚህ ደግፉት፣ እርዱት። እዚህ ጋር ስልክ እናስቀምጣለን። ስለተከታተላችሁ ከልብ አድርገን ነው የምናመሰግነው። ካለበት ሀገር ድረስ በራስ ትራንስፖርት መጥተህ ታሪክ ሰዎችን ያስተምራል ብለህ ይቅር በል ስንልም ደግሞ ይቅር ብለህ ስላጋራ በጣም አድርጌ ነው የማመሰግነው። እኔ ይህን ሀገር ለማገልገል ነው የተወለድኩት ብዬ ነው የማስበው እግዚአብሔር በሚሰጠኝ እውቀት። ግን ዛሬ ይበልጥ ውስጤ ተነክቷል። ዝግጅቴን ይበልጥ እንዳሰፋ፣ ገጠር አካባቢ እግዚአብሔር ቢፈቅድ ሄጄ እንዳስተምር፣ የሆነ መንገድ እንድፈልግ በቃ ምክንያቱም ስቃያችሁን feel አረኩት። ሰጋ ሰው እኔ አሁን እዛ ጋር ቆሜ ባወራ እዛው ጋር ቆሜ ቢያደምጡኝ በሆነ መንገድ ብርሃንን ማሳየት ይችላሉ። I know መስማት እንደማይችሉ አውቃለሁ። ሰዎች አይሰሙም። አንዴ ሰዎች የሆነ ነገር ካሰቡ አይመለሱም። ግን ይበልጥ ሌላ አቅሜን አውጥቼ ይህን ህዝብ ማገልገል እንዳለብኝ ስቃይን ስታወራ feel አድርጌያለሁ። ምክንያቱም ሰው ሲሰቃይ እግዚአብሔርም አብሮት ነው የሚሰቃየው። ልጆቹ ሲጠፉ ባለማወቅ ሲንከራተቱ እግዚአብሔርም አብሮ ይጠፋል። ሰው ከሰው ሲገዳደል እግዚአብሔርም በጣም ያዝናል እና ያን እንዳደርግ አድርጎኛል። ትልቅ ስራ ነው የሰራው። በጣም ነው የማመሰግነው አወል፣ ፈጣሪ ይስጥልኝ። Thank you so much። እናመሰግናለን። Subscribe ማድረጋችሁ እንዳትረሱ።